ዋስ ሆነው ያወጡኝ አልሽኝ።
አሁን ለምሳሌ
ባለዕዳ አሁን ቆይ፣ ባለዕዳ ባለ አበዳሪዎችሽ እዚህ ሆቴል ላይም አይቻቸዋለሁ። በጣም ብዙ ናቸው ያበደሩሽ ሰዎች። እነሱ ናቸው እየተንከባከቡ ሚዲያ ላይ ቲጂን አገልግል እንርዳት ብለው ያመቻቹልኝ አልሽኝ። አሁን እኔ የሚገባኝ ለራሳቸው ገቢ እያሰባሰቡ ነው የምንረዳው። ለምን ለአንቺ አበድረውሻል። አንቺ ራስሽን ከምታጠፊ ኧረ እዳችንን ማንም ሳትከፍል አታመልጠንም በሚል ያዙሽ ወደ ሚዲያ አመጡሽ።
የሰው መኪና ሁሉ እኮ ይዘውብኛል።
ቆይ ቆይ፣ ሀሳቤን ያዥልኝ፣ ከዛ ትመጫለሽ። ስለዚህ እነዚህ ሰዎች አንቺን ለመርዳት ከሆነ ያበደሩሽን ያስመቱብሽን ቸክ ቀዶ እመጣለሁ። ይቅር በቃ።
Guys እንትን አድርጉ እሺ። አያችሁ አሁን ሲያጣድፉኝ አያችሁ፣ እስቲ ሲያጣድፉኝ yeah do it something guys። Yeah ሂዱ፣ ከ500 በላይ ሂዱ። አያችሁ አሁን yeah form ሞልቼ ነው እንትን ያለ yeah።
ቲጂዬ መስሎሽ ተበድረሻል። ተረጋጊ፣ አይምሮሽ ልክ ይሁን፣ ዕዳ አለብኝ ብለሽ አትጉጂ ማለት ነው የጨዋ ደንቡ። አንቺን ወደ ልመና ያወጡሽና እኔ የምሰማውን ደግሞ ልንገርሽ፣ ቲጂን በዙሪያዋ የከበቧት በሙሉ ለመጠቀም ነው። በፊት እያላት ይጠቀሙ ነበር። አሁን ደግሞ ወደ ሚዲያ ይዘዋት መጥተው እፉፉ መለመኛቸው ናት ነው የምሰማው። አጣሪልኝ። አሁን እዚህ ጋር ተገናኝቶብኝ ነው።
አዎ፣ መለመኛ አይደለም። እኔ ራሴ ነኝ በቃ የኢትዮጵያ ሕዝብ እርዱኝ ብዬ የወጣሁበት መንስኤ ራሴን ላጠፋ ነው እኮ መነሻ እኮ መድኃኒት ጠጣው። ቆይ ላምጣልህ በ step መድኃኒት ጠጣው ራሴን ላጠፋ መክፈል ስላቃተኝ ነው መድኃኒት መጠጣትና ራስን ማጥፋት ላይ ገባሁት።
ማነው ያዳነሽ ነው የእኔ ጥያቄ።
ጸሐፊ።
እሺ።
እና ልጆቼ ቢላም አንስቻለሁ ራሴን ለመውጋት ድረሱ።
ልጆቼ ትላለች። 2 ዓመት ያልሞላቸው ልጆች ነው ያዳኑኝ ትላለች። Guys።
ጥሪ ተጣሩ። ለማንና ለማን? እዛ ሰፈር ላለ ልጅ አሹ ለሚባል ልጅ እና እንዲሁም ደግሞ ለቴዲ። ከዛን ደግሞ ግን እኔ በምን ራሴ እንደማጠፋና እንደምሞት ስልኬን ከፈትኩና ለኢትዮጵያ መናገር አለብኝ ብዬ live ላይ ገባሁ። Live ላይ ስገባ ራሴን ማጥፋት ነው የምፈልገው። ምንድነው ችግርሽ? በዕዳ ተይዣለሁ። ከእስር ቤት ከየትም ከየትም ብለው አስወጡኝ። ከዛ በኋላ መክፈል አቃተኝ። እነሱም ደግሞ እየደወሉ ብሬን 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 የሚል ምን ላድርጋቸው? ወደ
ራስሽን ለማጥፊያሽ ዋናው ምክንያት ይሄ ነው አይደለ?
አዎ።
እነዚህ ሰዎች ደግሞ በዙሪያሽ አሉ ነው የእኔ ጥያቄ።
አሉ። አሁንም ዛሬም እኮ አይታችኋል።
ዛሬም አይቻቸዋለሁ። ይዘውሽ መጥተዋል።
አዎ።
አሁን ፕሮጀክቱ እኔ አንቺ እሺ።
እቃ ሽጭ አሉኝ እንጂ።
አሁንም እግረኛው ጋር ስቱዲዮ ድረስ ይዘዋት የሄዱት እነሱ ናቸው፣ ባለ አበዳሪዎቹ። የእውነት አመላላሽ አበዳሪ፣ ደግ አበዳሪ ናቸው guys። የእውነት yeah አትሞቻትም፣ ብራችንን ሳሰጭ ብራችን ሊመለስበት የሚችል መድረክ ላይ ሁላ እኛ እንወስድሻለን ነው እኮ ነገሩ guys። የእውነት እኔ የሚለኝ የምለው ግን ሚዲያ ላይ ያለው ኢትዮጵያዊ እንዴት ደጋግ ነው guys። መሬት ላይ ያለው ግን እንዴት ክፉ ነው guys። ከአንድ ሰው አይደለም ይሄን ሁላ ብር የተበደረችው፣ ከ58 ሰው አይደለ እንዴ? ለምን አይተውላት? ወይም ደግሞ የሆነ በቃ YouTube ላይ ቢያንስ አንድ 6 ወር እስከምትሰራ ለምን አትተዋት? YouTube ላይ አሁን active ከሆነች ቢያንስ በወር $3000 ምናምን በኢትዮጵያ ታገኛለች። በኢትዮጵያ ብዙ ነው። እዛ ጸሐፊ ምናምን ቀንጣሽ ምናምን የሚለውን ነገር ብታቆም ለቤት ኪራይዋና ለእንትኗ ኮሶ የምትኖረውን ህይወት ያኖራታል። መቼ ከሷ የበለጠ interest ናት እኮ ቲጂ፣ የእውነት ከሷ የበለጠ እርግጠኛ ነኝ። ቲጂ live ላይ የገባች ማውራት ብትጀምር ትጠምዳታለች። ኮሶ እንደገና ትጠምዳታለች። Live ላይ የሚገባ ሰው አትወድም። ኮሶ አትወድም። ተምች ናት guys።
85,000 ብር የገዛሁት ፍሪጅ፣ የአንድ ዓመቴ ፍሪጅ፣ ትልቁ ፍሪጅ ማለት ነው። 85,000 ብር የገዛሁት ፍሪጅ በ38 ሺህ ብር ጥቅምት 10 ቀጠሮ እያለው እያወቀ፣ ጥቅምት 10 ነው እንግዲህ ቀጠሮ ፍርድ ቤት ያለው ባለቼክ በዋስ የወጣሁት ጥቅምት 10 ፍርድ ቤት ቀጠሮ አለኝ። እሱን እያወቀ ፍሪጁን ገብቶ ወስዶ ሸጠው።
አንዱ እያበደረሽ ነው።
አዎ፣ ቼክ አስመታብኝ። ጥቅምት 10 ቀጠሮ አለበት። ፍርድ ቤት ፈርዶለት ለጥቅምት 10 ቀጠሮ ሰጥቶት አልታገስ ብሎኝ እኮ ነው እቤቴ ሄዶ ከጥበቃዎች ጋር ተጨቃጭቆ ተነጋግረው ተሰዳድበው ምን ብለው እቤት ገብቶ ፍሪጄን አወጣና ሸጠው። ፍሪጄን አሁን እንዳይሸጥም እንዳይበል ተብሎ እግዚአብሔር ይስጠው ተስፌ ምን ድርጅ ምን ጀጎል ያለብኝ በእኔ ዙሪያ ያለውን ሁሉ ነገር
አብዱሬ ዩቱቤን አስተዋውቂ። ዩቱብ ምንድን ነው ስሙ? ምንድን ነው ስሙ? ጻፈው።
ቋም እንዳይሸጥ ምንም እንዳይል ብሎ ማስጠንቀቂያ ሰጥቶታል። ጀጎል በጎ አድራጎት የአረብ ሀገር የሚሰራው ተስፋዬ አምቆ ይዞታል። እንዴ በዚህ ዋጋ ልጅቷን ወደ ስራ መመለስ ስላለብን እንዳሸጠው፣ ምክንያቱም ቀጠሮም አለው። ቀጠሮ እያለው እንዴት ነው ሰው ገብቶ ፍሪጅ የሚያወጣ የሚሸጠው? ከዛም በኋላ ደግሞ ሌላስ ምን የሚሸጣለሽ አሉ። እንግዲህ ሌላ የሚሸጥ ያለኝ 75,000 ብር የገዛው ጠረጴዛ በቅርብ ጊዜ 3 ነው 5 ወር 4 ወር የሆነ አዲስ ምንም ያልተነካካ ምንም ያላለ እሱም አለ፣ ቲቪም አለ ብዬ ስላቸው ቲቪውን ስንት ብር ትሸጪዋለሽ? ይሄ ስንት ብር ትሸጪዋለሽ አሉኝ። አይኔ እያየ ንብረቴ እየወደመ ስለሆነ አብጄ መንገድ ላይ ከምታይ ለምን ራሴን አላጥፋ ብዬ ቢላ ነሳው።
ሶስቱ መኪኖችሽስ?
ስለ መኪኖቼ ሁለቱም ፋይል ተገኝቶላቸዋል። እኔ በስሜ ከእስር ቤትም ሲያስወጡኝ እነኚህ ባለዕዳ በስሜ ዲዛይሯ ናት ያለችው፣ አዲስ 00 ዲዛይር ከአዋጭ ቆጥቤ ያወጣት።
ቀያይረሻል አይደል? ቪትዝ ነበረሽ፣ ዲዛይር ሶስቱ መኪና እንዲያውም አንዱ ዕዳ አለብኝ፣ ሶስት መኪኖችን አልሸጥም ግን ዕዳ አለብኝ የሚል ነው።
ላመጣልህ ነው። መጀመሪያ መኪኔ እንደሱ አይደለም።
እየጠየቀ አይደለም ግን ጋዜጠኛው guys እየጠየቀ አለም ግን ጠይቋል ስላላችሁኝ ነው ማስጨርሰው። እሺ
አሁን ትክክለኛውን መረጃ እውነቱን ነው የምነግርህ። የመጀመሪያ መኪኔ ፕላትስ ናት። አሃዱ ብዬ social media ላይ ስቀርብ፣ social media ላይ ከቀረብኩ 3 ዓመቴ ነው። መኪናዋ እኔ ጋ 3 ዓመት ነው ያለችው፣ የሰው ናት። እሱም ፋይል አለ። ፋይሉ ምንድነው? በእኔ ስም አይደለች።
Okay ሜሪ።
ሁለተኛዋ መኪናም ደግሞ
ከዩቱብ አንዴ ኑና 500,000 ያስገቡት tap tap ኡን። ቲክቶክ እንትን እየሰጠን ነው፣ warning እየሰጠን ቶሎ ቶሎ ሂዱበት። Gift ም ካላችሁ ስጡት guys። ቲክቶክ ምሰኛ ነው። እኔ የእውነት ኡፍ ቲክቶክ እንዴ ዩቱብ I love you ዩቱብ እግዚአብሔር እናቴ ትሙት እንደዚህ አይነካንም እኮ፣ ደስ የሚል እኮ platform ነው ዩቱብ guys። Shit.
ዛሬ ቁልፍ ከእነኛ ብር አለባት ብለው ከያዙ ሰዎች ላይ ዛሬ ቁልፍ አስረክበናል። በአይናቸው እያየ የአንቺ መኪና ናት አናምንም ብለው የነበረ ተዉ፣ ዲዛይሯ ናት በእኔ ስም፣ እችኛዋ መኪና የኔ አይደለችም፣ ያችኛዋ መኪና ተበላሽታ ጋራጅ ናት ሰውየው ጋር፣ ሰውየው ባለ ጋራጅ ባለ ሰውዬ ነው፣ እሱ ጋር ናት ያለችው፣ ተዉ ስላቸው አይ አናምንም አሉ። እውነታው መቼ እንደሆነ ታገኙታላችሁ በሚለው እውነታው ላይ ደረሱበት። እውነታው መቼ እንደደረሱበት ከእስር ቤት አስወጡኝ። ዲዛይሯ በስሜ መሆኑን ሲያውቁ ይኸው የስሜች ናት እነኚህ ፋይል የለኝም ስላቸው አይችም ያንቺ ናት አሉ። የሰው መኪና ተባበሩና እንቃርገው ያዙብኝ።
ስለዚህ አንድ መኪና ነው ያለኝ ነው።
እኔ አንድ መኪና ላለኝ፣ ሁለቱም በሌላ ሰው ስም ናቸው ያሉት።
ግን መኪኖች ሀብትነታቸው የማን ናቸው?
የሌላ ሰው ናቸው። እሱ ፋይል መረጃ እና
እግረኛው እኛ የምንጠይቀው አይነት ጥያቄ ይጠይቃልና ከተወሰነ ሰዓታት በፊት ነው የለቀቀው። እሺ እሱን እንስማ እንጂ ሌላ ነገር አልከፍትም። ጉቺ ተዘጋጅ፣ ቁጭ ብለን 10 ሰዓት እናወራለን። አብሽር።
አንቺ በምንድን ነው የምትጠቀሚባቸው? ተሰጥቶሽ ነው ስጦታ ወይስ?
በስጦታ መልክ ነገር የተሰጠኝ እንጂ በራሴ ስም
ስለዚህ አንቺ ናቸው መኪኖች። መጀመሪያ ከተሰጠሽ ተሰጥቶኝ አልሽኝ።
የኔ አይደሉም።
አሁን
በስጦታ ነው የተሰጠኝ አለች guys። ከዛ በስጦታ ከተሰጠሽ ያንቺ ነው ሲላት የኔ አይደሉም ትላለች። በስጦታ እሺ ስጦታ አለች። አሁን ባለፈው ግን ተከራይቼ መኪናዎቹ ስለለመዱኝ አንቺን ለመዱሽ እና እዛው አሳድጊያቸው ተብዬ እኔ ጋር ከርመዋል አለች። አሁን ግን ስጦታ ይኸው ልድገሙ ልድገሙ። ከዛ ምን አላት ጋዜጠኛው? ስጦታ ከሆነማ ያንቺ ነው አላት። ይኸውት እዚህ ጋር እንደውም በጣም እየጠየቃት አይደለም። በነገራችን ላይ ልጁ እንደ ጠያቂነቱ እግረኛ ይጠይቃል። Normal የእኛን አይነት ጥያቄ የሚጠይቀው።
የሌላ ሰው ናቸው። እሱ ፋይል መረጃ እናቀርባለን።
አንቺ በምንድን ነው የምትጠቀሚባቸው? ተሰጥቶሽ ነው ስጦታ ወይስ?
በስጦታ መልክ ነገር የተሰጠኝ እንጂ በራሴ
አያችሁ፣ በስጦታ መልክ ነው እንጂ የተሰጠኝ በራሴ አልነበረም የገዛሁት፣ በስጦታ መልክ። እሺ ታዲያስ ስሙት።
ስለዚህ አንቺ ናቸው መኪኖች። መጀመሪያ ከተሰጠሽ ተሰጥቶኝ አልሽኝ።
የኔ አይደሉም።
አሁን
የኔ ያልሆኑ ነገር አላ እንዴ?
ምን ለምሳሌ?
ለምሳሌ አሁን ለምሳሌ እኔ በወር ነው የምከፍለው።
ወር ምን?
አንደኛው መኪና 30,000 ብር።
ኪራይ ነው ማለትሽ ነው?
አዎ።
እሺ።
ትልቋን የመጀመሪያ ያስኳት መኪና በ25,000 ብር መጣች። ከ25,000 ብር 30,000 ብር፣ ከ30,000 ብር 40,000 ብር፣ ከ40,000 ብር 50 ገብታለች።
እሺ ምኗ ኪራይ?
ታዲያ ምኑ ጋር ነው? ለምን ነው ስጦታ የሚለውን ቃል አታውቀው? ለምን ስጦታ የሚለውን ቃል ተጠቀምሽ አይላትም አይልም። እሱም ላይም ራሱ ማደንዘዣማ ተደርጎበታል።
እንትኗ ፕላሷ ናት የመጀመሪያ። ትንሿ ደግሞ ቀጥሎ ያመጣት መኪና ደግሞ 30,000 ብር ናት።
ስለዚህ በኪራይ ነው?
አዎ፣ ለዚህ ነው የኔ ያልሆነው በስሜ አይደለም፣ ተረዱኝ። ዲዛይሯ ናት አልኳቸው። ለምን እኔ ጋር መረጃው
ስለዚህ አሁን በስምሽ መኪና አለሽ ማለት ነው።
ዲዛይሯ።
ዲዛይሯ።
በአዋጭ ቆጥቤ የገዛኋት እንጂ እሷን ደግሞ መልሼ ደግሞ ምን አረኳት? ከእስር ቤት ሲያስፈቱኝ ይኸው ብዬ መረጃ አለኝ፣ እሱን ፋይል አለ አቀርብልሃለሁ። ለአንድ ባለ ሀብት ሄጄ መኪና አሸጫጭ ጋር ሄጄ መኪናዋን ሸጥኳት። አልተዛወረችም። ምን አለች? ደምሮ መረጃ ሰጣለሁ። ያው ብዙ ጭንቅላት ልክ ስላለ ደምሮ ቀንሶ ምን ብሎ 500,000 ብር ሰጠኝ። እና የኔ ታሪክ አያልቅም፣ ጉዱ ገና ብዙ ነው። 500,000 ብር ሲሰጠኝ 300,000 ብሩን በአቢሲኒያ አስተላለፈልኝ። መረጃ አለኝ፣ ከአቢሲኒያ ማውጣት እንችላለን። 200,000 ብር አይቀርም። 200,000 ብሩን በኋላ ያስተላልፍልን ተነጋገር። አሁን እነኚህ በብር የያዟት ትንሿ መኪና የያዙብኝ ሰዎች ጋር ሄድኩላቸው። ይኸው 500 ብር ሺህ ብር ይዤላችሁ ቀርቤያለሁ። ሁለቱን ሊልክልኝ ነው አሁን፣ ሶስቱን ግን በአቢሲኒያ ያስገብቶልኛል አልኳቸው። ሊካፈሉ 500,000 ብሯን ላካፍላቸው ማለት ነው። እኔ ግን በሀሳቤ እንዲካፈሉ የፈለግኩት ባለበሬው 200,000 ብር እንዲወስድ፣ ባለ አንደኛው ቼክ ደግሞ ወይ ደግሞ 200,000 ብር ሊወስድ።
ቆይ አሁን ድካም ግን guys ካልተረዳው ከዚህ ሚዲያ ላይ አልሄድም ነው። 5 ሚሊዮን 5 ሚሊዮን ቀን ብታወሪ በእርዳታ መልክ አታገኙ። ዝም ብለሽ YouTube ሽን እየሰራሽ በ view መልክ ያንን ብር ልታገኙ ትችላለሽ። ዝም ብለሽ game ገብተሽ ተጫወች። እርዳታ እያልሽ አታውሪ። ድሮ እናቴ አባቴ ሳጠፋ አይገርፈኝም ነበር። እናቴ እንደምታረጊያት አርጊያት ይላት ነበር። ለምን አንድ ነገር እንዳጠፋው ሲጠይቀኝ ውሸት ስለማወራ ስትዋሽ መዋሸቷ ስለማይቀር አናዳይ ልጎዳት ስለምችል አንቺ ግረፊያት ብለው ይቀባበሉ ነበር። እንደ ግብዣ አንቺ ግረፊያት፣ አንተ ግረፋት ተብለው እንደ ምሳ ግብዣ ነበር የሚቀባበሉኝ። Guys የእውነት እና ውሸትሽ ነው እያናደደ ነው የመጣው። መቀበጣጠርሽ መቀበጣጠርሽ። ወደ ምግብ ዓለም ብትገቢ ቢዝነሱ ኪሳራ ነው። በነገራችን ላይ አሁንም እንዳትገቢ። ለምን ሰው አያዝም? በእንደዚህ አይነት ሁኔታ ጨው ጨምራለሁ ብለሽ ስኳር ብትጨምርስ ምን ይታወቃል? ቀይ ወጥ ውስጥ የእውነት አይጥ ቢገባበት ቀይ ወጥ ውስጥ ትደፊዋለሽ? አትደፊውም። አውጥተሽ እንትን ታደርጊያለሽ። ማን ያያል? ሳሴት prank, this is prank, yeah.
ካለዛም ደግሞ 100 100 ላካፍላቸው። ከዛም ማን ተጽዕኖ መጣ። ባለበሬው 200,000 ብር አይወስድም። እኔ ደግሞ ከምታሰር ቼክ የመታውላቸው ሰዎች ይሄን 500,000 ብር ይካፈሉ። ቼክ የመታውላቸው ሰዎች ስለሚያሳስሩኝ ይህንን 500,000 ብር ይካፈሉ።
ባለበሬው ስትይ በሬ
በሬ ያመጣልኝ።
ቲጂ ነይ እኛ ጋር ለምን ጠይቅሽ ጥያቄ ማጣደፍ አይደለም። ሀላል ጥያቄ እናቀርብልሻለን። ሀላል መልስ ትመልሽልናለሽ። ከዛ በኋላ ጉቺም ሆነች እኔ እኛ ያመንበትን ነገር እንዴት ማሳመን እንደምንችል እናሳይሻለን። አለበለዚያ እግር እግር እየሄድን እንደዚህ አይነት ጥያቄ ማንሳታችን አይቀርም። እኔ የምጠይቀውን ጥያቄ የተስማማችሁ አንዳንድ ጻፉ እስቲ። 500,000 ያስገቡት guys፣ tap tap ኡን አንድ ረዥም ሰዓት ነን፣ ሁለት አሸንፏቸው። እነዚህ ምድረ ጅኒ የእሷ ደጋፊ ምናምን አሉ። እንደገና የአብርሃም ያ ፖለቲከኛው ንፍጣሙ ሰውዬ እሱም ይከታተሉኛል እና እንትን አድርጉት እሺ። Yeah እናንተ አሸንፏቸው። ይገባኛል ማን ማን ምን እንደሚያደርግ። እኔ ስንት YouTube ያጣው ሰው ነኝ፣ ችግር የለብኝም። ግን ይሄ topic የቲክቶክ ስለሆነ ቲክቶክ ላይ ማውራት አለብን። ለዛ የእነ አብርሃም የአዲስ አበባ ወጣቶች ጂኒ ምናምን የሚለው እኔ ነኝ የመጀመሪያ አጀንዳቸው በአሁን time ሚዲያ ላይ እኔ እና tap tap አድርጉ guys።
ምርቃት ሶስት በሬ ያመጣልኝ።
ሶስት በሬ ስንት ብር ማለት ነው?
200,000 ብር። ከ200,000 ብር የሆነ መልስ ርዝራዥ ነገር አለው። ባለበሬው እዚህ ጋር ምን አምጥቶልኛል? በሲቪል ፖሊስ አምጥቶልኛል። እዚህ ጋር ደግሞ ፖሊስ እየደወለ ነው። አልስማማም ብለው ሲሉ የገባንበት ሆቴል ወሰን አካባቢ ሆቴሉ
ወይ እግረኛው ግን እንዴት እንዳቃጠልከኝ እናቴ ትሙት። በሬው ብድር እያባረሯት ነው፣ ያ እያባረሯት ነው። በርበሬው እያባረሯት ነው። Okay እያባረሯት ነው። ወፍጮው እያባረሯት ነው፣ ያ እያባረሯት ነው። አህያው እያባረሯት ነው፣ ያ እያባረሯት ነው። በርበሬው እያባረሯት ነው፣ ያ እያባረሯት ነው። ጎመን እያባረሯት ነው፣ ያ እያባረሯት ነው። የመኪና ያ እያባረሯት ነው፣ አው እያባረሯት ነው። ሌላ ምን ነበር የረሳሁት? ምን እንጀራ 38,000 እያባረሯት ነው፣ ያ እያባረሯት ነው። እያባረሯት ነው እኮ፣ እውነት ነው እኮ፣ እውነት ነው እኮ። እዚህ ላይ እንኮ ጥያቄ የለንም። ምን የራሷ ባጀት ኖሯት ነው ሆቴሉ ላይ ተከራይታ የገባችው? ይሄን ጥያቄ አትጠይቅም? በቃ ምን ይሄን ሁላ ወጪ አውጥታ ወጥታ ቢሆን ከሰረች ይባላል። አሁን እኮ እዳው ነው አይደል? ምን ይዛ ነው የገባችው? ያ ሁላ ማስታወቂያ፣ ያ ሁላ ቱሪናፋ፣ ያ ሁላ ቱልቱላ ሀበላሃ በትግረኛ እንጂ በአማርኛ ምንም ሀበላሃ ሀብዚ ኩሉ ሀብሲ ኩሉ ፅቡቅ ናይ ልብሱ፣ ናይ ምግቢ፣ ናይ ሀቢ፣ ናይ ዳቦ፣ ናይ ኩሉ ሀቤት ሄደ ሀበላሃ ናይ ሀብዚ ጠርሙስ እዚ ላይ ጉብ እዩ። ሀብዚ ዙረ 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 ሀበላሃ ሀቤት ሄደ። 20 ሰራተኛ ሲሰራው የነበረው ስራ ሀቤት ሀበላሃ? My question. Okay፣ እዳው ነው እያሳደዳት እኮ ያለው ለሆቴሉ የደገሰችው አይደል? ምን ይዛ ነበረ ቢዝነስ ማንቀሳቀሻ የገባችው? ያስ ብር ሀበላሃ? ቤት ክራይ፣ ማሬ ክራይ፣ ጂኒ ክራይ፣ ቡቱ ክራይ። አውዝ ብላ መሸይጣን ወይ አትጠይቁም? እንደዚህ አይነት ጥያቄ ስንት ቀን ስናወራ ነበር። ከአንድ ሰው ወይ ጉቺ እንኳን ከጠየቀችው ጥያቄ እንኳን አንዱን ወስዳ አትጠይቅም እንዴ? ይሄ ጥያቄ አንተ ውስጥ የለም? ሚዲያ ላይ ረዥም ቀን ስትቆይ ጥያቄ እየመጣል ሰዎች በሚጠይቁት በምናምን በሀሳብ እየመጣል ይሄዳል እኮ ወይ።
በር ቆለፍኩኝና ላየሃት ቀይ ሴትዮ ይህን ቁልፍ ያዥ፣ ከወጣ ሲቪል ፖሊስ ቁጭ ብሏል። በፖሊስ እየደወለ ነው፣ እየሰማሁት ነው። ይህን ቁልፍ እንዳትሰጪው ካመለጠ ያስይዘኛል። አስመታብኝ ማለት በቃ እኔ እስር ቤት እበሰብሳለሁ ብዬ ቆልፌ የሰው ሆቴል ለእሷ ሰጠኋት። በኋላ ብንለው ብንሰራው እኔ ፈልገው
ዩቱብ ኢትዮ አኒሜሽን ቱብ yeah እና ዩቱቤ ላይ ናና ጻፍ። የዩቱቤ ልጆች subscribe ያደርገዋል። ዩቱቤ ላይም ናና ጻፍ። እዚህም አርጉት guys፣ ምን ችግር አለ? የሆነ ቀይ ነገር ንኩና support አርጉት። ምን ችግር አለ?
200,000 ብር ነው እንጂ ሌላ አልከፈልም፣ አይገዛልኝም አለ። ለእሱም ሀቅ ሆኜ ስናገር አዎ በሬ ነጋዴ ነው አይገዛለትም። 50,000 ብር ቢሰጡት ወይ 70,000 ብር ቢሰጡት ስለማይገዛለት ልክ ነው። እኔ ምን አረኩ መሰለ? እነኛን አሸነፍኩኝና እሱን እጁን አንጠልጥዬ ይዤ ሄድኩልህ። መኪናውን ለሰጠው ሰውዬ ሄጄ ይኸውልህ አላስቀምጥም አለኝ ስለው ምንድን ነው የምትላት አለው። እኔ 200,000 ብር ነው የምፈልገው አለ እና ቁጭ በል አለ። ቁጭ አለ። 100,000 ብሩን እዛው ጋር አስተላለፈለት። 100,000 ብር ደግሞ ለአርብ ቼክ ጻፈለት። እኛ ይሄድ ኑሮ ብለት ነው ሐሙስን አሳለፈና ለአርብ ሰጠው። ከዛ በኋላ 300,000 ብሩ በአንድ ሰው እጅ ነው ያለው። አሁንም 300,000 ብሩ በአንድ ሰው እጅ ላይ አለ።
Case ያደክማል፣ case ያደክማል። እኔ ጠበቃ ብሆን እኮ case እንደዚህ ካናደደኝ እዛው ፍርድ ቤት በትኜ ወረቀቱን ልወጣውላ እችላለሁ።
ለሰው ጠበቃ ለሆነ ሄጄ ራሴ እስረኛ ልሆን ሁላ እችላለሁ። ደከመኝ እኔ እናንተ ጉዳይ ሆኖብኝ ነው እንጂ guys፣ እኔ ይሄ እስረኛው እንደኔ አይነት ጥያቄ ይጠይቃል ብዬ በጣም interest ስላደረገኝ ነው ከስንት YouTube click ያደረግኩት። ስንት ሰውን ጠይቋታል፣ ግን እግረኛውን click ያደረግኩት እንደኔ አይነት ጥያቄ ይጠይቃል። እንደገና ከዘገየ በኋላ interview ስላደረጋት የእኛን ጥያቄዎች ለቃቅሞ ጠለቃቅሞ ይጠይቃል ብዬ ስላመንኩበት ጠይቋል ስላላችሁኝም ነው ደግሞ ወይ እሺ፣ በጣም አናደድከኝ።
አሁንም ብሩ አልበቃቸውም።
በመጀመሪያ ስለ ብሩሽ ለመሰብሰብ ሲታቀድ በላይ 7 ሚሊዮን ብር ነበረ።
አዎ።
አሁን 5 ሚሊዮን ብር አልሽኝ።
አዎ።
2 ሚሊዮኑ
አልሰማም። አንተ ራሱ ቀባጣሪ ንፍጣ። መጀመሪያማ 2 ሚሊዮን ነበር፣ ከዛን 5 ሚሊዮን፣ ከዛን 7 ሚሊዮን። ተስፍሽ ጉዳዩ ሲገባ 10 ሚሊዮን ሆነ። 10 ሚሊዮን ለምን ደረሰ ሲባል መቋቋሚያ ነው። እንደገና ዶሮና አይጥ የሚምነሸነሽበት ወጥ ለመስራት ተባለ። የራሱን ደላላነት አስቦ ነው እኮ። ለዛ አይደል እንዴ ከሷ የበለጠ ከፍየሏ በላይ ለቅሶ የጀመረው? ከፍየሏ በላይ በሷን እንዲህ ስትለው ደስ አይለኝም እያለ እንደ ባለቤትነት መውራት ጀመረ። እኛ ጉዳይ ውስጥ ከተነው ማለት ነው። ከዛ በፊት ታውቃታለህ፣ ለመተ ምግቧን አልበላለተም ሲባል አላውቃትም፣ ግን የሳውዲ አረቢያ life ዋን ሁላ ይነግረናል። የአረብ ሀገር ልጆችን ሆዳ ሆዳ ለማድረግ ነው አይደል? እኛ የመሳሪያ ድምፅ ዷዷ በማለት ናላችንን አዙሮኗል። እንኳን የእናንተ አይነት ቱሪናፋ ድምፅ አይደለም ሊያስደነግጠን። ንፍጣ።
ተከፍሎ ነው።
አምስት ከምናምን ነው የሚለው እኮ።
ከምናምን እኮ ከምናምን
አለ መረጃ ፋይል ስለማቀርብ እኔ ስላልያዝኩት ነው እንጂ አለ በወረቀት
ያኔ 7 አሁን 5 ደግሞ በፊት ትንሽ ከዛ ደግሞ ከፍ ብሎ ነው 7 የደረሰው። ይሄ
እውነተኛውን ታሪክ ስነግር ብቻዬና እኔና ጸሐፊ ቁጭ ብለን ምን አወራን
አሁንም ጸሐፊ ትላለች። Guys፣ ጸሐፊዋ አለ ደሞዝ በውሃ ነው እንዴ የምትሰራው? ጄኔሬተር ናት እንዴ guys? ጄኔሬተር እንኳን ጋዝ ይፈልጋል። ተመንጥቃ የምትነሳው የድሬዳዋ ባቡር ናት እንዴ? በከሰል እፍ እያለ የምናስነሳው ባቡር ነበረን እኛ። አሁን ለኤግዚቢሽን የተቀመጠ አለ ባቡር ጣቢያ ላይ መዞሪያው ላይ እፍ ተብላ የምትነሳ ጸሐፊዋ በምን ነው የምትንቀሳቀሰው guys? ጸሐፊዋ የምትሰራው በውሃ ነው በችግር ምንድን ነው? ደሞዟ ምንድን ነው guys? ገብቶችኋል? ዘንድሮም ጸሐፊ አላት። እኔንም ማናጀርነት ቅጠሪ። ብድር አትፈራ መቼም። ብድር እዳ አይደለም። ምን ነው የሚባለው? ሰው ዘሎ አይዋጋም ወይ ተበዳሪ ወይ አበዳሪ ይሞታል የሚል ጥቅስ ለጥፋ ነው የምትንቀሳቀሰው እኮ። ይሁን አትፈራም። ሰው 40 ሰራተኛ ይቀጥራል guys። 40 የ40ውም ሰራተኛ እዳ አለባት። የ8 ወር በላይ ነው፣ የ9 ወር በላይ። ሰው 2 ወር ካላማረው የሆነ ነገር ትቀንሳለህ። ሰራተኛ anytime የሚመጣ ነገር፣ አንድ ሰራተኛ በጣም best ካለ ሌላው ቢወጣ እንኳን ሌላ አዲስ ሲመጣ experience share እያደረገ የዛን የቤት ውስጥ ልምድ ወይንም አሰራር ዘይቤ እያስተማረ ይሄዳል። አንድ ወርና 2 ወር ነገሮች ሳያምር ሲቀር ሁሉ ነገር እየቀነስክ ትመጣለህ። ገባችሁ? ጭራሽ እሷ የማናጀሩን ብር ከ30 ሺህ ወደ 50 ሺህ፣ ከ50 ሺህ ወደ 90 ሺህ ነው ያሳደገችለት guys። እሷ ትርፍ ሳታገኝ እንዴት ነው ሀሳቡ የመጣው? 90 ሺህ እንዴት? የ YouTube ብር እኔ ጋር ገብቶ አያውቅም አለች። ታዲያ ከ30 ሺህ ደሞዝ እንዴት ወደ 50 ሺህ ወሰደችለት? የምታገኘው በ YouTube የምታገኘው ብር ከዚህ ከምትከፍልለት በላይ ስለሆነ ይመስለኛል ደሞዝ የጨመረችለት። ይሄን ሁላ ነገር አይጠይቃትም። አይገርማችሁ?
መሰለ እንደዚህ ሰው ቁጭ ብላ እኔ ቆም ብዬ ቅመም አልኳት። አቤት አለችኝ። እኔ አሁን ዕዳ አለብኝ ቢባል፣ ያው እሷ ቁጭ ብላለች፣ እኔ ቆሜ ቅመም አሁን ዕዳ አለብኝ ቢባል እንደ ከ2 ሚሊዮን እስከ 3 ሚሊዮን አይሆንም ስላት ከ2 ሚሊዮን እስከ 3 ሚሊዮን ይሆናል ቲጂ፣ እንደዚህ ያለምንም ድምር እንደዚህ እንደዚህ በሚል በቃ አሁን እኔን በምን አይነት መልኩ ነው ሰርቼ የምከፍለው የሚለው ላይ ነኝ እኔ የነበርኩት። ግን በኋላ ላይ እኔ እጃችን መኪና ይዤ መጥቼ እነሱ ሲጣሉ በብር መከፋፈል ተጣሉብኝ። ከተጣሉ በኋላ ራሴን አጠፋለሁ ብዬ መጣሁ። ራሴን ሳጠፋ ደረሱ። ከደረሱ በኋላ ስንት
ራሴን ሳጠፋ ደረስኩ አለች።
የሆነ ሰውዬ ትዝ ይላችኋል። የታረድኩት ሰኞ ዕለት ነው፣ የተቀበርኩት አርብ ነው። እዚህ ጋር ተገዝግዤ እዛ ጋር ምናምን ያለው ሰውዬ አስታወሰችኝ። Guys፣ ከቤተ መንግስት ነው እግረኛው ሄዶ interview እያደረጋት ያለው። የሞትኩት ሰኞ ዕለት ነው። የእውነት እግረኛው የት ነው የተገናኛችሁት? ማለት ሲኦል ውስጥ ነው ገነት ማለት? ቀጠሯችሁን ንገሩን፣ እኛም የት እንምጣ? የሞትኩት ከሞትኩ በኋላ ድረስ እሺ።
ሂሳብ አለብሽ፣ ምንድን ነው ጉዱ ተብሎ ሲጻፍ ከአንድ በአንድ በቃ ከሰራተኛ ከ3 ወር ደሞዝ፣ ከ4 ወር ደሞዝ፣ ከ5 ወር ደሞዝ፣ የቤት ኪራይ የ3 ወር፣ የ4 ወር፣ የመኪና ክራይ የ4 ወር፣ የዚህ ፕላስ 2 ወር መኪና service ማረግባት service ማድረጊያ አጥቼ ጋራዥ እንደተቀመጠች እንደው አንድ ስንጥር ሳይገዛቸው እኔ ተናጋሪ ነኝ፣ ጸሐፊ እነሱ ናቸው። እኔና ጸሐፊ ተናጋሪዎች ነን።
So guys፣ ሰው ግን ማለት እዳውን ለማጻፍ ጸሐፊ ይቀጥራል። ከዛን ሹፌሩ ደግሞ አጠገቧ ቁጭ ብሎ ቃለ መጠይቅ ይሰጣል። ምንድን ነው የሚነዳው? ችግር ነው የሚነዳው ወይ? የኔ ጥያቄ guys፣ እንዲህ ዛሬ እግረኛው ምን አባቱ እንደነካው አላውቅም። Guys፣ ሰውዬ ምን ሆንክ? እሷ ጋር የገባው ለሚቀባዥረው ነገርስ guys፣ ይሄ ነገር በጤና ነው? አይ non-stop እንትን ነው እንደ የተሰራላት ጥንቆላ። አይ እንዲህ እሺ።
አዲስ ያለ የከሌ ሽንኩርት፣ የዚህ የበርበሬ፣ የምን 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 የምን፣ እሷ ደግሞ ከሌ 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 እስከመጣችበት ድረስ ያንን ነገር ከ8 ወር 8 ወር የነበረ ዕዳና በአንድ ወር ውስጥ ቼክ የመታውላቸው ዕዳ ሲደመር የመኪናዋ ያለባት ዕዳ ሲደመር ነው 5 ሚሊዮን ከምናምን ወደ 6 ሊጠጋ ነው የመጣው ባልሳሳት። ያ ሲመጣ አንድ ነጥብ ከምናምን ትቀራለች መሰለኝ። ቅድም እንዳልኩ ይህንን ዕዳ ከፍላ የምበላው የምጠጣው የላትም። እችስ መጨረሻ ምንድን ነው የምትወድቀው? አጠቃላይ አንቺ የሚያስፈልግሽ በቃ ይሄ ነው ማለት ነው በሚለው ላይ የመጣ ነው። እኔ ያለ እንዲያጠፋሁትና
ዶክተር አብይ በጣም ቆንጆ ለማኝ ናት ቲጂ ማለት። ለምን international ሀገር ወክላ ለማኝነት አትቀጥራት? አይደክማት። የአሜሪካ መንግስት ፊት ቢነሳት አይገባትም። ቢያመናጭቃት ማስረዳት አይሰለቻትም። መበደር አትፈራም። እና አንተ ከምትሄድ ትንሽ የአንድ ሁለት ቋንቋ ሁለት ነገር ብቻ እንግሊዘኛ ጨምረላት ለምን ሳምሶኔት ሰታታ ዞራት? ምን ይላል? የእውነት ሀሳባን እንደ ሀሳብ ደረጃ ይችን ነገር እንዴት ታያቸዋት? Guys፣ ይሁን ሀገር አረብ ሀገር ላካት፣ ኢማራት ለምና يا حبيبي يا أخي ምናምን ብላ አላጦሎ ይዛል የምትመጣ። አንድ ብድር አትፈራ፣ ሁለት አይደክማት። ሲጀመር ከእሷ ጋር አለመጨቃጨቅ خدي روحي من هنا ብሎ ነው ብር አንስቶ ፊቷ ላይ የሚበትንላት አረብ። ፈረንጁን what the hell, please take give to her፣ ከፊቴ ጥርግ ትበልልኝ። በእንግሊዝኛ እንዴት ነበር? She move it from my face, take out from my house ብሎ ትራምፕ ይጩባት። እሱም አይገባት፣ አይሞቃት፣ አይደምቃት። Just from እንትን ነው የእውነት መንግስት እንደ experience ብዙ አየና የእውነት አሪፍ ለማኝ ናት። አሪፍ ቆንጆ ለማኝ። ወደ እስራኤል ደግሞ ስትልካት በስመ ኢየሱስ ስለ መብራን ስለ ገብሬ ብላ ትለምንላለች። የእውነት ጦር እዳ በፍጹም የማትፈራ የእውነት አይመስላችሁም guys? እኔ ደከመኝ። እኔ እግረኛውን አሁን ተረዳሁት። ልቡ ደርቆ ነው ዝም ያላት ታውራ ብሎ እንጂ በጣም ጥያቄዎች መጠየቅ በደንብ ይጠይቃል። ጎበዝ።
ኢትዮጵያ ሕዝብ የጨከነብኝ ምንድን ነው? ሴፉ ላይ በተናገርኩት ንግግር ነው። ያንን ከልቤ ይቅርታ ጠይቃለሁ። ያም ደግሞ ያልኩት አሁንም ደግሞ ከተሳሳትኩኝ ልታርሙኝ፣ ልትቆጡኝ ልጃችሁ ነኝ። የሰው ልጅ ሙሉ አካል ይዞ በእኔ አሁን እኔ ለምሳሌ እኔ አሁን የዱብዳ መጥቶብኝ ነው ብሰራ መክፈል የማልችለው ላይ ስለገባ ነው ወደ ልመና ላይ የመጣሁት። ወደ ልመና የመጣሁት አልቻልኩትማ እንጂ እኮ እንደ በፊቱ ከ0 15 15 ብዬ እኮ መነሳት ያቅተኝ፣ ግን እነሱ ፋታ አልሰጥም አሉ አበዳሪዎቼ። ሰላማችን ልጄን እየበጠበጧት ነው ጸሐፊዋን። እኔ አመመኝ።
ጸሐፊዋን እየበጠበጧን ነው ትላለች። አሁንም guys ልጄን እየበጠበጡ ነው ጸሐፊዋን ትላለች። ጸሐፊዋ አለደሞዝ ነው የምትሰራው። በጠላ ነው እንደ የምትሰራው? አንድ አይጥ ያራበትን ጠላ ፉት ስትል አለምን ነው የምትጨብጠው። ያልገባኝ ነገር
ሲያመኝ በቃ የራሳቸው ጉዳይ ራሴን ላጥፋ አልኩ። ራሴን ካጠፋሁ ምንም አያመጡማ።
ራስን ማጥፋት ማስታወቂያ እየሰራች ነው guys። ይሄ ነገር የማስታወቂያ ድርጅት ተከፍቷል እንደ ኢትዮጵያ ላይ እ ማለት ልክ መኪናውን ለወንድ ልጅ ሰጥታ ማስታወቂያ ነው እንዳለችን ሁላ ራስን ማጥፋት ማስታወቂያ መጥቷል። ዲዲቲ ማስታወቅ ጀመረች እንዴ? የእውነት ፊሊት ምናምን ማስተዋወቅ ጀመርች። ለምን እየነፋሽ ደግሞ ባንዴ ሊብ ያደርጋል። እናንተም ይሞክሩት፣ እኔም ሄጃለሁ ቤተሰማይ ብለሽ አትይም። ማስታወቂያ እየሰራች ነው እንዴ? ይሄ ነገር አልመሰለም guys? የእውነት ዲዲቲውን ሲጠጡ አረፋ ብቻ ነው የሚደፍቁት። አዲስ አይሆንቦት፣ ስትሞቱ እዛ ትጠረጋላችሁ። Don't stress ለሚሰባበረው ጥርሱ እኔም ሞቻለሁ እርሶም ይከተሉኝ ብለሽ ማስታወቂያ ብትሰራ ነው የምትመስለው guys።
አዎ አቃቱኝ። ስለ አቃቱኝ ከእስር ቤት አስወጡኝ። ሰርታ አንድ ከፍል ብለው ስወጣ ሰርቼ የምከፍለው ዱብዳ አይደለም። ስለዚህ ያለ ምርጫ ምንድን ነው? እኔ ተስፋ
Guys ዬ እንግዲህ ከወር በፊት ምን አይነት ማስታወቂያ ለሬስቶራንቷ ስትሰራ እንደነበር ማለት ነው። እሺ ምን አይነት ቆይ ላሰማችሁ፣ አንድ ማስታወቂያ ላምጣላችሁ። እሺ ሁለት ማስታወቂያ
ሰዎች text አድርጉልኝ አንዴ።
ለሌላ ጊዜ ተማሪ ጉቺ ለስንት ነገር ሆነሽ ሆነሽ አሁን ዩቱብሽን challenge ቲክቶክሽን challenge አረጉት። አየሽ አይደል? Yeah በጣም ተማሩ። አንቺም ሆነ ቤት እዚህ ጋር እዩት። ለሆቴሏ ማስታወቂያ ስትሰራ አሁን ለሆቴሏ ሳይሆን ለሬስቶራንቱ ስሙት። እንትን እያቀረበች ሰራተኛ አወዳድረው ለመቅጠር እንደሚፈልጉ ስሙ እዚህ ጋር።
ኢትዮጵያን በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ ቲጂ አገልግል ናቸው እና ሼፍ ተጨማሪ ያስፈልገውን ነበርና ሼፍ አላገኘንም። እባካችሁን የሼፍ ባለሙያ የምንፈልገውም ደግሞ አጠቃላይ ነው። ሼፍ እንፈልጋለን። አጠቃላይ ሼፍ ነው የምንፈልገው። የሼፍ እጥረት አጋጥሞኛልና please ባለፈው በስራ ብለን ያስቀመጥላችሁ አድራሻ በሱ ደውሉልን። በሱ ደውሉልና እኔ ሼፍ ነኝ፣ ይህን ያህል ዓመት ነው ያገለገልኩት። ከዛ ደግሞ CV ያችሁ ላኩ ስትባሉ እሺ እኔ ልምድ አለኝ ምናምን ነገር ሳይሆን really ና really ስንት ዓመት ሰርታችኋል፣ የት ሰርታችኋል፣ CV ያችሁ ስንጠይቃችሁ ባካችሁና የስልክ ችግር በጣም አጋጥሞናል። ሼፍ እንፈልግ
ሰው እኮ ማንነቱን ሲረሳ ግርም ነው የሚለው። አንቺ አሁን ሼፍ የሆንሽው ምናምን የሆንሽው አሁን CV ያለሽ ትጂ አለሽ just በልምድ አለ አገልግል ስታቀቢ የምትዩ አለሽ። አንቺ አለሽ አሁን ዲፕሎማ አለሽ ምን አለሽ? አይሽ እንደዚህ አይነት ጥጋቦች ግፎች ይደርሳሉ። ገብቶሻል? አያችሁ ደውሎ እኔ ልምድ አለኝ አትበሉኝ CV ያሳዩኝ ትላለች። እሷ አላት ወይ? እስቲ ያሳይኝ። እኔን አይደለም ህዝብን አሳይ እስቲ። ከአረብ ሀገር መጣሽ አገልግል ጀመርሽ የኢትዮጵያ ምግብ ስለምታውቂ። አይ ሰዎችን understand አለማድረግ ግፍ ይሄ ነው። ሰው ቢያንስ አንድ ሁለት ቀን check ልናደርግ እንችላለን ይባላል። 2 ቀን ምናምን ትሰሪና ታየዋል። ጸስ
ውድ ተመልካቾቼ መላ ኢትዮጵያን በሙሉ በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ ቲጂ አገልግል ናቸውና ሼፍ
እንግዲህ ከመታሰሯ ከ15 ቀን በፊት ነው ይሄንን ነገር ማስታወቂያ ራሷ ቲጂ ኢቢኤስ ላይ ከኢቲጂ ኢቢኤስ ላይ ወስደን ነው አሁን የምናሰማው። እንግዲህ አሁንም አለ ቪዲዮ። እሺ
ተጨማሪ ያስፈልገውን ነበርና ሼፍ አላገኘንም። እባካችሁን የሼፍ ባለሙያ የምንፈልገውም ደግሞ አጠቃላይ ነው። ሼፍ እንፈልጋለን። አጠቃላይ ሼፍ ነው የምንፈልገው። የሼፍ እጥረት አጋጥሞኛልና please ባለፈው በስራ ብለን ያስቀመጥላችሁ አድራሻ በሱ ደውሉልን። በሱ ደውሉልና እኔ ሼፍ ነኝ፣ ይህን ያህል ዓመት ነው ያገለገልኩት። ከዛ ደግሞ CV ያችሁ ላኩ ስትባሉ እሺ እኔ ልምድ አለኝ ምናምን ነገር ሳይሆን really ና really ስንት ዓመት ሰርታችኋል፣ የት ሰርታችኋል፣ CV ያችሁ ስንጠይቃችሁ ባካችሁና የስልክ ችግር በጣም አጋጥሞናል። ሼፍ እንፈልጋለን። የምንፈልገውም ሼፍ ደግሞ ወንድ ነው። ወንድ ጥሩ ሆቴል የሰራ ጎበዝ ባለሙያ።
ወንድ ለምን ፈለግሽ? ሼፋው ወንድና ሴት ይላል። ሴቷን ለምን አልፈለግሻት? ለምን? የፈለግነው ወንድ ሼፍ ነው። በነገራችን ላይ አንቺ ለእብድነት እንጂ ለባለሀብትነትም ለአሰሪነትም ለኃላፊነትም የሚሆን ተፈጥሮ የለሽም። የአንቺ ተፈጥሮ ለማበድ፣ እብድ ለመሆን እና ድሃ ለመሆን። That's it እና አንኩሮ እያነኮርሽ ስትናደጂ በረምጣዱ ላይ እዛው ላይ ቁጭ ብለሽ ማልቀስ ይሁን። አንዳንድ ሰው ተፈጥሮ ለሀብታም የሚመቻል። እኔ አሁን ሀብታም ስሆን ቢሮ ስቀመጥ ሳምሶኔ ሲይዝ ሄለን ምናምን ይሉኛል። እንደዚሁም ራሱ እንትን ነው የሚሉኝ፣ ገባችሁ? ጠበቃ እያሉኝ ነው የሚጠሩኝ። እና ይሄ this is destiny፣ ገባችሁ? በቃ ተሰጥኦ፣ የአንቺ ተሰጥኦ በረምጣድ ላይ ቁጭ ብለሽ የአንኩሮ እህል እየቆረጠምሽ ቁጭ ብለሽ ማውራት ለእብድነት በጣም ቅርብ ተፈጥሮ ነው ያለሽ። ለባለ ሀብት ምቹ አይደለሽ። ባህሪሽ አይሄድ፣ ውስጥሽ ድሃ ነው፣ ሰቀጫ ነው። አንዳንድ ባሪያዎች ነፃ ነህ ሲባሉ ነው የሚደነግጡት። ጌታ ሆይ ምን አድርጌ ነው ነፃ ነህ፣ ኧረ ዛሬ እረፍት ነህ ሲል ምን አድርጌ ነው ላስተካክል ማስተካከለው ነገር አለ ምናምን ይላል። አንገቱን ታንቆ መጥቶ የባሪያ አገዛዝ ሲገዛ አልደነግጥም፣ አይደነግጥም። ጸጥ ብሎ ነው የሚሄደው። ነፃ ነህ ዛሬ ሲባል ብዙዎች አሁን ያኔ አሜሪካ ላይ የነበሩ ባሪያዎች ነፃ ናችሁ ሲባሉ ነው የደነገጡት። ተይዞ ሲመጡ አልደነገጡም። ተይዞ ሲመጡ እንደዚህ ብለው ነበር የመጡት። አንዳንድ ባሪያ ባርነቱ ሰውን የሚያስደነግጠው ነፃ ነህ ሲባል ነው። ጌታ ሆይ ምን አጠፋው፣ ያጠፋሁት ካለም አስተካክላለሁ የሚለው። አንቺ ሀብታም ስትሆኚ በቃ ሀብት ከአንቺ ጋር የማይሄድ ሰው ነሽ። ይሁን አሰሪ መሆን አትችይ። እኔ አራት ጊዜ ጠርተሽኝ በአምስተኛው ራሱ ነው የምልሽ ወይ ብዬ ልልሽ አይደለም። ባህሪሽ ለዛ ምቹ አይደለም። ሴት ወንድ ነው የምንፈልገው። ሼፍ ልታገቢው ነው እንዴ? አንቺ ነው የሚሰራው cook ወይስ ምግብ ነው የሚሰራው? የእውነት cook የሚፈልጉ ሴቶች ይህን ስራ እያዩ እድል አለማግኘታቸው ምን ያህል እንደሚያዝኑብሽ አልተረዳሽም? እንደዚህ አይነት ሀዘኖች አንቺን ሊጎዱሽ እንደሚችሉ፣ መክሊትሽን ሊያበላሹ እንደሚችሉ አታውቂም? የኢትዮጵያ ሕዝብ ላይ ነው mood ያልሽው። የኢትዮጵያ ሕዝብ mood እንድትይዥበት ፈቅዶልሻል። ብር ግን አይሰጥሽም፣ አይሰጥሽም። ነገ ያልሰጣችሁኝ ሰዎች እያልሽ መተሽ እንደምታወሪ እናውቃለን። እኛን የነካሽ መስሎሽ ያው አብረሽ እንደምትደፈጥጪ የኢትዮጵያን ሕዝብ እናውቃለን። እዛ ሴት ነው የምፈልገው፣ ወንድ ነው የምፈልገው፣ ሴት አይደለም ትላለች። ሼፍ ከፈለግ ሼፍ ነው ስራው ላይ ነው እንጂ አንቺ ከጾታ ላይ ምን እንትን አለሽ? What? ልካችሁን የማታውቁ ሁላ መታችሁ ትለቀለቃችሁ። መጀመሪያ አንድ ሰው የሆነ ቦታ ለመድረስ ሲፈልግ ልኩን እችላለሁ ወይ፣ ማድረግ እችላለሁ ወይ ምናምን ምናምን ብሎ ዙሪያው ማየት አለበት። ዝም ብሎ ትጋፈጣለህ። ከግድግዳና ከመስታወት ጋር ስትጋጭ አብጫለሁ ብለህ ታወራለህ። ማበጥንም መሰንጠቅንም እዛው በቅንጭብ ራስን አላጥፍ። ልቃሚ ንፍጣሙላ እከካ። እኔ ሰራተኛ ላይ የሚያላግጥ ሰው እንዴት እንደምጠላ የሚገርማችሁ። ስንት ዓመት እኔ ሰራተኛ ነኝ። I know feeling።
እንዳለ ብቃት ያለው የፈረንጅም የአበሻም ባህሊያም በሙሉ የሚችልና የሼፍ ችግር አጋጥሞኛል። እባካችሁን ከአቅሜ በላይ ስለሆነ እባካችሁ ተባበሩን ትችላላችሁ።
Okay፣ እንደ ይሄ አሁን የሼፍ
ውድ ተመልካቾቼ፣ መላ ኢትዮጵያን በሙሉ በሀገር ውስጥ በውጭ ያላችሁ
ይሄ የሼፍ ማስታወቂያ ነው አይደለ? የእንትን ማስታወቂያ ደግሞ ስሙ ምን ነው የሚባለው? አስተናጋጅ ደግሞ ስትፈልግ አዳምጧት እዚህ ጋር።
በሀገር ውስጥ በውጭ ያላችሁ የምትወዱኝ የምታከብሩኝ እንዴት አደራችሁ? መላ ኢትዮጵያ ሙሉ waiter እንፈልጋለን። ግን የምንፈልጋት waiter ወይ ደግሞ ወንድ እንግሊዝኛ ብቃት ያለው በደንብ ከተለያዩ ሀገሮች ከ Europe ስለሚመጡ እንግዶቻችን እንግሊዝኛ perfecter የሆነ
እንግሊዘኛ perfecter hey ኦ ያለች አበበ ተካ። አበበ ተካ ለካ ወንድ ነው guys። Yeah أعوذ بالله من الشيطان። ስሟት እዚህ ጋር።
ከተለያዩ ሀገሮች ከ Europe ስለሚመጡ እንግዶቻችን እንግሊዝኛ perfecter የሆነ በጣም የሚችል ሁሉ ነገር የሚያናግርና
እንግሊዘኛ ፕሮፌሰር ነው ያለችው። እንግሊዘኛ perfecter ነው ያለችው። በርገጠር ነው ያለችው። ምንድን ነው ያለችው? ይሄንን እንግሊዘኛ የሚገባት ማሜ ማሜ ብቻ ናት። Shame on you፣ የእውነት shame on you፣ shame shame on you። ሻማ ልብስ መልበስ የለመደ ሁላ የመጣ እነዚህ shame እያለ ያወራል። ይሄንን እንግሊዘኛ ገብቷት መታ የስራ ልምዷን የምታስገባው ማሜ ብቻ ናት። ማሜ ብቻ ናት። Wal fakkaatti wal barbaaddi ይላል ያገሬ ሰው። ተመሳሳይ ወፎች በአንድ ላይ ይበራሉ ነው። ያ ሲጀመር እንደዚህ አይነት እንግሊዘኛ መጥቶ ሲስተናገዱ የምትግባባው ማሜ ብቻ ናት። ማሜ አንቺ ምግብ ቤት መታ ስትበላ በአንቺ አይነት እንግሊዘኛ ታዛለች፣ በእሱ አይነት እንግሊዘኛ ይመለስላታል። Hey ho ብላ አፏን ትከፍታለች። ፕሮፌሰርን professional ን ፕሮፌሽሮ እያለች የምትጠራ ሴትዮ ከአንቺ ጋር ነበር የምትግባባው። ውይ ስራ አገኘሁልሽ ማሜ፣ ስራ አገኘሁልሽ። ሶስት ኮከብ ሆቴል እንግሊዘኛም ትችይ የለሽም ሻሸመኔ እያልሽን በዛም ታስቀይሪያለሽ። ኧረ በስመ አብ። ከ15 ቀን ከመታሰሩ 15 ቀን በፊት ሂዱና ዩቱብ ቲክቶኳን እዩት። ቲጂ ኢቤስ ላይ ሂዱና እዩት። እሺ ያ ሰው ይሄ ሁላ እዳ ያለበት እንደዚህ ይንበላጠጣል። እንደገና አስቡት አስተናጋጅ ትፈልጋለች፣ ወንድ ሼፍ ትፈልጋለች። ይሄ ሁላ እዳ ያለባት እንግዲህ አስቡት guys፣ አስቡት እንግዲህ ዝግጅቱን ካዘጋጀች በኋላም ነው ይህንን ነገር የምታስተዋውቁ። ነጮች ከጣሊያን ይመጣሉ ምናምን ገና ስራ ያልጀመረን ሬስቶራንት ማለት። ታዲያች ልጅ አለኝ ማለትን በበሽታ አይምሯን ህይወቷን ተጠናውቷት ግራ ያጋባት ያጠናገራት አይመስላችሁም? አይምሯንም አይኗንም። አንዳንድ ሰው አለኝ ምናምን የመኮፈስ ነገር አለው ባዶ እና እውነት ያወራ እየመሰለው ያንን ነገር አንተ ላይ ሊያስተጋባብህ ይፈልጋል። እሷ እዛ ውስጥ ነው ያለችው፣ እዛ ዓለም ውስጥ ነው ያለችው። ብር እንርዳት፣ ብርም መፍትሄ አይደለም። በነገራችን ላይ እናቴ ትሙት አይደለም። አሁን ቆም ብላ ምን አይነት ቢዝነስ እንደሚያዋጣት ከዜሮም ቢሆን መጀመር ካለባት ከዛ እንድትጀምር ማድረግ፣ ሚዲያ ላይ ወጥታ እነዚህ ብር አበደሩኝ የምትላቸው ሰዎች እኛ አረብ ሀገር ያለነው Europe ሀገር ያለነው ከወር ደሞዛችን ላይ ወይ ሻይ የምንጠጣውን ቆጥበን ነው አለ የምንረዳት። እነሱ ኖሯቸው የተረፋቸውን ነው አለ ያበደሯት። ለቋት ለምን አይጠብቋት?
ብቃት ያለው በደንብ ከተለያዩ ሀገሮች ከ Europe ስለሚመጡ እንግዶቻችን እንግሊዝኛ perfecter የሆነ በጣም የሚችል ሁሉ ነገር
ምትበላው የሌለት የምትከናነበው አማራት አላበበ ተካ እናቴ ትሙት እንደዚያን ነገር ገጥሞት ነው ወይ? ቲክቶኳ ሲዘጋ መከራ፣ ዩቱቧ ሲዘጋ መከራ።
ቲክቶኳም ሲዘጋ እንዲህ ስትነፋረቅ ነበር። ስሟ።
አይቻልም። አምስት ጊዜ ማስጠንቀቂያ ተሰጥቷታል። እኔ ባለማወቅ ነው፣ አውቄ አይደለም። ክብርሽን ጠብቂ እንዴ!
ይሄ ከዛሬ 5 ወር ነው ምናምን በፊት ቲክቶኳ ተዘግቶባት ነው የምታለቅሰው።
ምንድነው ክብር የምጠብቀው እንዴ? ይህ ክብር ነው እንዴ? እኔ እኮ የለፋሁበት እኮ ነው፣ የለፋሁበት ነው እኮ እንዴ። እንደዚህ አይነት ክብር የሚባል ነገር አለ እንዴ? ክብርሽን ጠብቂ፣ ክብርሽን ጠብቂ የሚባል ነገር አለ እንዴ? ፍሎሬን አስመልሱልኝ፣ አዎ፣ አስመልሱልኝ። በቃ ፍሎሬን፣ አዎ፣ እንዴ እንዴ እኔ አሁን በቃ እኔ መረረኝ መረረኝ። ፍሎሬን አስመልሱልኝ፣ አስመልሱልኝ ፍሎሬ። ፍሎሬ ቲክቶኬ ህይወቴ፣ እኔ አትደውሉብኝ፣ እኔ አትደውሉ። አሁን ፍሎሬን አስመልሱልኝ። እኔ ደውለ ደውለ ትደውላላችሁ እናንተ። እኔ ፍሎሬ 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 የለፋሁባት የተሰደብኩባት።
መኖሪያዬን መኖሪያዬን አስመልሱልኝ ነው የምትለው። በእንትን ጊዜ ግን ማናጀሬ ነው ብሩን የሚበላው፣ ብር እንዳትልኩልኝ ትላለች። ዛሬ ደግሞ እባካችሁን በ gift 10 ብርም ሆነ 5 ብር እርዱኝ ትላለች። Yeah, that's it። የእውነት that's it። እና እግረኛው ምንም አልጠይቃትም አልጠይቃትም። የምፈልገውን እራሷ፣ እኔ የምፈልገውን አይደለም፣ እራሷ ከምታወራው ነገር እንኳን አልጠይቃትም። ምክንያቱም እድል እየሰጠችው አይደለች። ለምን ዲቃላ ነኝ አለች። ከአባትና ከእናት አልተወለድሽም ማለት ነው ሲላት እንደገና ሀሳቧን ቀይራ ነው ተጋብተዋል አለች። እንደገና ደግሞ መኪናው በስጦታ ተሰጠኝ ስትል ያንቺ ነው ማለት ነው አላት። እሱ ያለችው ላይ no ብላ ደግሞ ሌላ ነገር አመጣች። That's it። እስቲ ጂጂ ምን አለችሽ እያላችሁ ነው ያላችሁት። እስቲ ከጂጂ ጋር ደግሞ ልጣላ guys፣ ከጂጂ ጋር ልጣላ guys። ገባችሁ?
ከተቻላችሁ አፋችሁን ቆጥቡ። ያቺ ለዩቱባ ብላ ነው ያቺ እሷ አሁን ዛሬ ወንድሟ ከስልጣን ስለወረደ
የምትወጂው ምንድን ነው ያለችው? ካለው ሰላም ይልሻል። በነገራችን ላይ ቀዳዳ ብቻ ሳይሆን ቦትራፋ፣ ሰንጣቃ፣ ተርታራ ነሽ ጂጂ የምትባል ትርታራ፣ ቱሪናፋ፣ ቶርቶርቱ ነሽ። እንኳን ሩቅ ያለኑት እነ ኮሶ አይደሉ ፋኒ እጅ የምታክለው ብለሽ እንደዛ የምትንቂው አናትሽ ላይ የዞረብሽ ነው ያለው። አያት አልሆንም ላልሽው ልጅ አፍንጫሽ ላይ ቆሞ አሳድጊ እያለሽ ነው ያለው። አሳድጊ ንፍጣም እያለሽ ነው ያለው። ለዚህ ጭንቅላት አያት አልሆንም ስትይ ወደሽ ነው የእሱን ልጆች ዥው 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 እንድታረጊ እያደረገሽ ነው። You are nothing እኮ ጂጂ። የምትበይውን ገንፎ ያህል እንኳን ክብደት የሌለሽ ቦጥራቃ፣ ቦቅባቃ፣ ቆሌቢስ፣ ቆረቆዳ፣ ቆርቆሮ፣ ቁሌታ በቀ የሚጀምር ነገር ጻፉ guys። ቅንቅና ቅቅቅቅቅቱ ብሏ ቅሌታም ቅንዝራም አለች። ቆርፋዳ ቁሉ ቶሎ በል ኮሶ ኮሶ ሌላ ናት። እሱ ቆኖ እንደሚጀምረው ነጥብ ቀሽም ቀበሌ ቀበሌ ትላለች። ቅዘና ቶሎ በሉ ቀባዣሪ ቁርበት ቀዳዳ ቂበኛ እስ ቆማል ናይ ትግረኛ ቁማል ያ የእውነት ቆማል ቆማል። Nothing, you lose your money for nothing. እና እኔ ይሄን ሁላ ወጪ አውጥቼ ሳልሳም የተቀመጠን ከንፈር ልጄ እየተሳመች ልታድር ብለሽ አፋታሻት። እሺ የት ነው አፋታት? የት ልትወስዳት ነው ስንል እንዲህ ብቻ ዳንስ ልትደነሱ እዛ ሴት የመጨረሻ አንድ ደደብነትሽን ቪዲዮ ላምጣልሽ ጂጂ። በነገራችን ላይ እኔ እኮ የቲጂ ጉዳይ ሆኖብኝ ነው እንጂ ቆይ ላምጣብሽ፣ ቆይ ላምጣ የሆነ ነገር ቀይ ቀይ ቃጣ የሆነ ቪዲዮ ላምጣ። የቱ ጋር ነበር ሰ ሲያረጉት ሄለን ቆንጆ ላይ ነው ሄለን ላይ ነው ማላይ ነው ያደረኩት። ቆይ እመጣልሽ የለ እንዴ ጂጂ እንዴ ወልቤና በር የእውነት ቆይ በቲጂ ጉዳይ መልስልሻለሁ። በነገራችን ላይ ግን ለደህና ጊዜ ብዬ ዝም ብዬ topic ሳይኖረኝ ሲቀር ሞርድብሽ ብዬ ቁጭ ያደረኩት ቪዲዮ አለ። ቆይ እስቲ eessa jirti intalti eessa jirti yoom dhufti ማሜ እመጣብሻለሁ። በነገራችን ላይ የቲጂ ጉዳይ ገጥሞን ነው እንጂ ማሜ እመጣለሁ አለሽ። አንቺም ፊት ለፊት ስላለሽ ነው። በነገራችን ላይ ሁልሽም ጊዜ አለሽ፣ ጊዜ አለሽ። እስቲ እሰይ እስቲ ጂጂ ጂጂ የመጨረሻ ደደብ መሆኗን እንደገና ላምጣላችሁ።
የኔ ልጅ ቪክቶር
ስሙ ስሙ፣ የኔ ልጅ አለች ቪክቶሪያ ትሄዳለች አለች። ቪክቶሪያ እንኮ guys የ company ስም እንጂ ሀገር አይደለም። የ company ስም እንጂ እዛው የ company ስም እንጂ state አይደለም፣ ሀገር አይደለም። ደደብ መሆኗ ስሙ እዚህ ጋር የኔ ልጅ ትሄዳለች ቪክቶሪያ ሴንተር።
የኔ ልጅ ቪክቶሪያ ሴክሬት ትሄዳለች። ግድንግድ ሚሊዮነር ልጅ
ቪክቶሪያ ሴንተር ጂጂ ድድብና ብሶባት አገኘኋት። የመርሳት በሽታ የያዛት ይች አንዳንዴ እየወጣች እንኳን የቱርክ ምግብ ቤት እየሄደች ከባብ ምናምን ትበላለች። ትንሽ ቫይታሚኗን ይጨምርላት ነበር። አሁን በገንፎ ተላጥፋ የተረፋትን ገንፎ እዚህ ሁማኖሯን እያላጠፈች ትኖራለች። ብላ ጂጂ የእውነት ምንድን ነው ያለችው? ልጄ security ያ ጂኒ እንትናት ቪክቶሪያ guys ዝም ብሎ የአንድ የሽቶ የምናምን ስም ነው እንጂ ሀገር ነው እንዴ guys? እዛ ትሄዳለች፣ እዛም ሄዳ ሀብታም ትሆናለች ትላለች guys። ጀዝባ ናት እኮ you ጀዝባ you talk ስለ እንትና የእውነት ጂጂ ስማት።
ሴክሬት ትሄዳለች። ግድንግድ ሚሊዮነር ልጅ ሆሊውድ ታገባለች። አለቀ በቃ በቃ።
ጂጂ ለማግባትም ሆነ ለነጮችን ሚዲያዎች እኮ እንዳንቺ የሚያሳድድ አልነበር። አንቺ እኮ ትልቁ ህልምሽ ኪም ከረዳሽ ለመሆን ነበር። የኪም ደግሞ የወሲብ ቪዲዮ ነበረ ወጥቶ እውቅና ያገኛቸው። ያንን ደግሞ ሆዴ ጋር አብረሽ ወሲብ ስታደርጊ ቪዲዮ ቀርጸሽ ለመልቀቅ ነበር አላማሽ። እሱ ደግሞ እቃዬን አላወጣም አለሽ፣ አላወጣም አለሽ። አላለም ጂጂ ራስ ተናገሪ አላለም። ለአንቺ እቃዬን አላወጣም ያለሽ አይደል? የገዛሽው ልብሶች ከመሳም አያልፍም አለሽ። እሱ ነው አወጣሽው። በዛ እውቅና የምታገኝ መስሎሽ for nothing ስንት ብር ገፈገፍሽ። For nothing ስንት ጃኬት ገዛሽ። For nothing ጥፍሩን ሁላ ስታስሞርጅለት ነበር። ያን ቆሻሻ እጁላ ስትመጠምጪው ነበር። For nothing. ሳምሪን ከቤት ዳንስ ከመደነስ በስተቀር ማንም ወንድ ኢትዮጵያዊ የሆነ እንደማይመኛት የእውነት ነው የምነግርሽ፣ እንደማይመኛት። ምክንያቱም haadha laalanii intala fuudhanii ይላል። እናትየዋን አይተህ ልጅየዋን አግባ ይላል። የሀበሻ ወንድ እሱ ዱርዬ ይሁን ሚስቱ ጨዋ መሆን አለባት። ይሄ የሀበሻ ባህሪ ነው። የሀበሻ ወንድ እሱ ቤተክርስቲያን ወይ መስጊድ ጋር መሄድ አይፈልግም። ሚስቱ ግን አማኝ መሆን አለባት። ቢያንስ ልጅ እንኳን ቢፈጠር ኃላፊነት ልትወጣ የምትችል የሚል እምነት አላቸው። የእውነት ነው የምነግርሽ። አንቺ ልጄ ትራገጣለች፣ ልጄ ቴኳንዶ መታለች፣ ልጄ ዳንስ ትችላለች፣ ልጄ ወደ ላይ ትዘላለች፣ ልጄ ወደዛ ትሄዳለች፣ ልጄ ወደዚህ ወጣለች፣ ልጄ ጎግላት፣ ልጄ መንኮራኩር ናት ትላለች። በዛው ተነጥቃ እንዳትቀር ነው የምፈራው እንጂ ዳንሷ ራሱ የማሜ ማሜን ነው የምትመስለው። ከእሷ ላይ ይደብርባታል። እውነት ለመናገር ማሜ አይታችሁታል። የዳንሱ ወጉን እንጂ አያምርባትም ከሰውነቷ ጋር እንትን ነው የምትመስለው። እንሽላሊት ወደ ጎን የሆነ የሆነ የለም ዝንጀሮ ምናምን ሲሮጡ እንደዚህ ይላሉ ወደ ጎን አይደል? እንደዛ ነው አሯሯጣችሁ፣ አያምርባችሁ። የጂጂ ልጅም አይታችኋል። ከዚህ በላይ የሆነ ወንዳ ወንድ ትመስላለች። የኔ አይነት ትከሻ ነው ያላት እና እንዲህ እንዲህ ምናምን ስትል አያምርባትም። የሆነ ደባሪ ነው የእውነት። እንደውም አንቺ ሴታ ሴት ትመስያለሽ ከእሷ የበለጠ። በነገራችን ላይ ያ በልጅነት በወጣትነት relation ከዛ ካመለጥሽ በኋላ እኔ ጂጂ ከ20 ዓመትም ከ10 ዓመት በኋላ ታስታውሽኛለሽ። ሳምሪ እንዳንቺ ሆና ባትቀር too baby። አንቺ አንድ ቀን ህይወት መሰርታለሁ ብለሽ መስኮት መስኮት እያየሽ ነው አለ እንደዚሁ የጦለቅሽው። ከዛ በኋላ ከጦለቅሽ በኋላ ምን ማሰብ ጀመርሽ? ወንዶችን ሁላ compare የምታደርጊው በናቲ አባት ሆነ። የአንቺ መስፈርት ምንድነው? የናቲ አባት አይደል? የናቲ አባት እንኮ ቆንጆ የናቲ ምናምን ነው የምትይው አይደል? ያ ሳምሪም የእሷ መለኪያ ናቲ ፋኒ ሆኖ ባይቀር too baby። ይሄ ችግር የለውም። ቁጭ ብለን የምናየው ነገር ዛሴ ያ ገብቶሻል። ያ እንትና security ቪክቶሪያ ትገባለች። ቪክቶሪያ ከተማ ነው እንዴ guys? ቪክቶሪያ state ነው ወይ? ቪክቶሪያ አሜሪካ ነው ወይ? Just የማርክ ስም አይደለ? እንደዚህ አይነት ጀዝባ ጭንቅላት ይዛ ልጇ ደግሞ ያንን ጀዝባ ጭንቅላት አምና ልክ እንደ ቲጂ የሌላትን ሀብት አለኝ ብላ guard ቀጥራ፣ security ቀጥራ፣ ምናምን ቀጥራ፣ ጸሐፊ ቀጥራ እዳ ክፈሉ ትለናለች። እቁብ አለኝ ያልተበላ ትላለች። ሶስት መኪና አለኝ ብላ ምን ብላ። ቲጂና አንቺን የሚያገናኛችሁ ነገር የሌላችሁን ነገር አለኝ ብሎ ማውራትና የእብደት ማዕበል ውስጥ አብራችሁ ማንሳፈፋችሁ ነው። በነገራችን ላይ ቲጂም የኢትዮጵያ ሕዝብ ላይ ነው እብደቱን ልታስተላልፍ የምትሄዱ። አንቺ ደግሞ ሳምሪ ላይ አስተጋብተሽ ይኸው ሳምሪ እያበደች ነው። ችግሩ ፋኒ አይኑን ገለጠ። ፋኒ ከእንግዲህ በባትሪ አታገኙት የለም። በነገራችን ላይ እህቴ ልታገኘው እየጠየቀች ነው። ያ pharmacist የተመረቀች የ6 ዓመት that's it አሁን ጀርመን ታገኘዋለች። ሲፈልግ አሜሪካም ይመላለሳል። ካመለጠ አመለጠ ነው የፋና የነሳው። የእናንተ መራቀቅ ጂጂ ለልጅሽ እንኳን ምግብ አልሆነም። ስሚ እዚህ ጋር ልጅሽ ምን እንደሚል ስሚ እዚህ ጋር ስሚ።
Yeah, bitte. Yeah, yes, please. Yes, please.
Hungry.
Hungry? Are you serious?
አይ እኔ ልጄ በህይወቴ angry ብሎኝ አያውቅ። Hungry ም angry ም ብሎኝ አያውቅ።
ተናድጃለሁ ርቦኛልም ብሎ አያውቅም። ይሁን እኔ ልጆቼን የልጅ ልጆቼን እንዳውም ከፈለገ ማየት ከፈለገ ዱባይ መጥቶ ስትይ አልነበረም እንዴ? እስቲ መጀመሪያ እዚህ ያሉ ምግብ ስጫቸው። ሰው በጀርመን ሀገር ልጄ ራበኝ ይላል አይልም እኮ ልጆች እኮ የውጭ ሀገር ልጆች ለምናቸው እኮ አይበሉም guys። እኔ እዚህ ሀገር እንደመጣው ልጄ ምግብ እንዲበላ እያልኩኝ ነርስ ስመላለስ አዲስ ስትሆን ዝም ብሎ ቀጠሮ ይዙላል። እንደዚህ እንደዚህ ምግብ ብዙ አይበላ ምናምን ስል serious ጉዳዩ ሳረገው ራበኝ ብሎሽ ያውቃል አለች። No ለዛ ለምጠይቅሽ ስላት እስቲ ራበኝ ብሎ እስከሚጠይቅሽ ጠብቂ አለች። ተመልሼ የምም አላውቅ እንደዚህ አይነት መፍትሄ ስለሰጠች እስከ ዛሬ ተወልዶ እስካሁን ልጄ እኔ ራበኝ ብሎኝ አያውቅ። እናቴ ትሙት እንትና እንትና ብዬ አስሬ ጠርቼው ነው የሚበላው። የእውነት ውሃ ባለፈው milk ሲልሽ እኮ ውሃ ጠጣ ያልሽው ሰው ነሽ እኮ። ልጄ expired ሆኖ መቼ እንደሚደፋው ጁሶችን አይታወቅም። መቼ expired ሆኖ ብስኩቶች እንደሚጣሉ አይታወቅም። በቃ እናቴ ትሙት expired ሆኖ ድሮ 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 expire date ድሮ ድሮ expire date ድሮ ድሮ expire date ውሰዱ። ይኸው ለምን ረዥም ሰዓት ቪዲዮ ቲክቶክ ላይ ስትቆይ ያንቆራጥጣል ችግሩ። ለምን እንደዚህ 6 ሰዓት 7 ሰዓት የሚቀመጥ ሰው ቲክቶክ ላይ አለ። እኔ እኮ አስተማርኳቸው፣ በቃ የኔን ባህሪ አስተምሬያቸው ነው። Yeah, I think ዛሬ የሆነ ችግርም አለበት። Yeah, ገባችሁ? Yeah, እስቲ gift ምናምን ስጡት guys፣ gift ምናምን ስጡት። በእናንተ ምንም ገቢ ካላገኛሽ ቀንጥሮም ያወጣችኋል። እና ጂጂ ለልጅሽ ምግብ ስሪ። ምን አይነት ልብስ አንድ አይነት ልብስ ለብሳችሁ ለኛ ለማሳየት ለፋኒ ለማሳየት ነው እኮ የሁላ ችግር። እኛ ደስተኛንም ምንም አልሆንም ለማሳየት ነው። ለአንድ ለምትንቁት ጭንቅላቱ ጠማማ ቦታ እስቲ ንገሩን። ከመጣች አንቺ ጋር 3 ወር ነው 4 ወሯ። እዚህ ጋር የኔ በር ላይ ለሁሉ ዥዋ ዥዋ ያል እዛ ጋር ወስደሽ እያንዠዋዠውሽ ከዛ ሮጠሽ ለኛ ጋር ትመጫለሽ። እሱንም የምትወስጃቸው ለመቅረት ስለፈለግሽ ብቻ ነው። እየተንከባከብኩ ነው። ዱባይ ወስጄ ነው ማዝናናቸው አላልሽም? መጀመሪያ ዳቦ ግዢላቸው ለልጆቹ ዳቦ። ልመናን ቁጭ ብለሽ ሳምሪን ለነገሩ ድሮም ነው የተማረችው፣ ግን ለቲጂ አዝነሽ ከሆነ ለቲጂ አዝነሽ ከሆነ ልክ እንደ ሳምሪ በ game ብር እንድታገኝ በ game እኮ ብር እንድታገኝ ነው እንጂ ልታለማምጃት እኮ አይደለም። ብር እንድታገኝ support እያደረግሻት አይደል? ቲጂንም እንደዛው አስገብተሽ game አብረሻት ተጫዎች። እሺ ተጫዎች። ለነገሩ ለቲጂ እንትን ከሆነ ለሳምሪ የሚገባው ብር ያንሳል። ልጆቹ ዳቦ መጠየቁን ይቀጥላሉ ማለት ነው። እኔ ልጆቹ ሳምሪ ጋርም ሆነ ፋኒ ጋር እቤት የነበሩ ጊዜ አንድ ቀን ምግብ ሲጠይቁ አላየሁም። You eat this ሲሏቸው ነበር የሰማሁት። አሁን ግን የቲክቶክ ሕግ ቢፈቅድላችሁ ኖሮ ቀኑን ሙሉ ፊታቸውን እንትን አድርጋችሁ በእሷ ስም አንድ አንበሳ፣ በአዳም ስም አዳምና እንትናን ራሱ game ታጫውቷቸው ነበር። እስቲ አዳምን ያላችሁ እስቲ ፊሎን እያላችሁ ታወጡ ነበር። ልቃም።
ኧረ ጎራው ገበሬ ኬት ፈልገው። ኧረ ጎራው፣ ኧረ ጎራው።
I'm hungry.
What you want?
Some.
Some what? Hungry and you got? Okay, wait. Just you eat now. After half an hour. Not now.
Why?
No, no, no. You eat now. Half an hour later.
ከአንድ ሰዓት ተኩል በፊት በልተ ነበር ትላለች guys። ከአንድ ሰዓት ተኩል ለልጆች በጣም ረዥም አይደለ? እነዚህ ሰቀጫን አጋሰሳዎች ናቸው guys። ልጅህን እንደዚህ አድርግቼ ወደ ላይ ዳንስ ቤት አስወጣታለሁ፣ ከዛ በኋላ አስክሬን ቤት ከፍትላታለሁ ምናምን ብላ ስታወራ የነበረው ልቅምቃም። አልገባኝም።
Not now. Half an hour later. Just 1, 2, 3, 4, 5, 6, 7, 8, 9, 10, 11, 12, 13, 14, 16, 17, 18, 19, 19, 91, 92, 93, 94, 95.
አሁን አንቺ ምንም አልመሰለኝም። ለእኛ ለ audience የሆነ እንትን መስረቅሽ ነው አይደል? ይሄን መጥቶ መናገሩ አሳፍሮሻል እኮ፣ ግን የሆነ ምንም ባልመሰለው mood እየቀባጠርሽ እንደሆነ የማይገባ ነው የሚመስልሽ። ልቅ 30 ደቂቃ በፊት ነው በላ የምትለው፣ ከአንድ ሰዓት እንትን ኮተታም ነፍጣ።
የአብይም ተቃዋሚ ሆናለች። ያ ትናንትና የአብይ ደጋፊ ነበረች። ምክንያቱም ወንድሟ ድሬዳዋ ውስጥ ባለስልጣን ስለነበረ ማለት ነው።
ስሙ፣ ድሬዳዋ ውስጥ ወንድሟ ባለስልጣን ስለነበር ድሮ የአብይ ደጋፊ ነበረች፣ አሁን ተቃዋሚ ነበረች። እነ ዳልቻ ገብተው የሚዝቱበትና የሚተፉበት ሀገርን አልደግፍም። እኔ ደሃ እንኳን ድህነቱን ታምኖለት ተከብሮለት ማከክ ካለበት እንዲያክ ነው ስታገል የነበረው። ያንን የሚያስከብር ከመሰለኝ ደግሞ ስደግፈው ነበር። ያ ዳልቻ ግማታሙ ኒደጌሳ ትሰማለህ? ምን ነበር ያልከው? እንዳይነቃብሽ እንኳን ድራማሽ እንትን ከሆነ ዳልቻን free አትይም ነበር።
Free አትይም ነበር። ገብቶሻል? ማንም ሳይኮሎጂ የወጋ ቢረሳ የተወጋ አይረሳም የሚባል ተረት አታውቂም እንዴ? ጎንደር ጎንደር ነው ጎጃም ጎጃም የሚል ዘፈን ስለከፈት ሰው ቁስሉን የሚረሳ ይመስልሻል? ሻምፓኝ የሚረሳ ይመስልሻል? በወለጋ ምድር ላይ አማርኛ ታወራለህ ወይ ተብለ የአህያን ሾፌር ያን የተጎሳቆለ በመትረየስ ስትገፋፊው ያ ይረሳል? እውነት ላውጣው ሁሉንም። አሁን አንቺ ለቲጂ አማራ አማራ ተርዷት ለአማራ ቆመሻል። አንድ አማራ ነዛ የትን ለኔ ዝጉብኝ አይነት ንግድ ነበር ስታካሄድ ነበር። ሬስቶራንቱ ደግሞ ገና 15 ቀን ነች ከገባችበት። ከስራ እንኳ አይደለም ብድሩን አምጪ ብለዋት ነው እኮ። መነሻዋ ምን ነበረ? የኛ ጥያቄ ምን ነበር? መነሻዋ ምን ነበር? እስከ ዛሬ የምትሰራውን ብር በምን ነው ይፋ አድርጓለች? የዳልቻን case ለማስረሳት አለ ተልካ መታ ሰው በዚሁ ተቃውሞ ከተቀረ የዘላለም ጠላት ስለምትሆኝ በዚሁ ሂጂበት የሚል አድማኛ አይገባንም። እና አብርሃም የተሯሯጡበትን ነገር እኛ አናውቅም። ኮሶ በዚህ ግርግር ውስጥ ቱርክ ሄደችው እኛ አይገባንም። በዛ ሞቅ ባለበት ሰዓት ትወጣ ነበረ። ልቃ አንቺ ፖለቲካን የምታውቂው ጥላቻ ጥላቻውን የአማራውን ጥላቻ ነው የምታውቂው። እኛ ፖለቲካውን እናውቃለን። አንቺ ፖለቲካ ያወራሽ የሚመስልሽ አማራን እስከተሰደብሽ ድረስ ብቻ ነው። ቁጭ ብለሽ ከኔ ተማሪ። በዛው ግን እግረ መንገድሽን ለልጆቹ ምግብ ስሪ፣ ለፋኒ ለዛ ጭንቅላት ልጆች ኃላፊነት ውሰጂ። ልጆቹን አንዠዋዣቸው፣ አያትም ሁኛቸው። ያ ፋኒን የምወደው ቁጫጭ የተባለው ልጅ እንደ ንጉስ ቤታችሁ ውስጥ ጎልቶ ሰፍቶ መታየቱን ወደዋል። ለዛ ነው 7 ዓመት ሙሉ ወከለኝም አልወከለኝም ድምፅ ሆኜ ቁጭ ያልኩት። ቲጂ ወዮቾ ነው የምን አባቱ አማራ ናት። እኔን እሷ በሄደችበት መንገድ መሄድ ስለማልፈልግ ነው እንጂ ስንት ቪዲዮ አመጣላችኋለሁ። ግን አሁን አማራ ኦሮሞ የሚል አጀንዳ ውስጥ መግባት አልፈልግም። እነሱ አንድን አጀንዳ ቢይዙ ከአማራና ከኦሮሞ አጀንዳ ውስጥ አያወጡትም። ገባችሁ? ማንም ሰው ይሄን እያሰበ አልነበረም። ጂጂ ፖለቲካም ሆነ ስለምንም ምንም ማታውቀው ፖለቲካ የሆነ አማራን ስተሰደበ ነው የሚመስላል። ገባችሁ? That's it. I know her. Yeah. እስቴት አልሰ ቆይ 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 አንድ ላምጣላት። ቁጭ ብለው ከአብርሃም ጋር እንዴት እንደሚወያዩ ማለት ነው። እዩት እዚህ ጋር።
ያስፈታት እንግዲህ ያው ምን እናደርጋለን።
እንዲያውም ቆያችሁ በጣም።
እኔ አንድ ነገር ልንገርሽ ጂጂ፣ በዚህ አጋጣሚ በጣም 2200 ሰው አለ። የትኛውም ሰው አዲስ አበባ ከተማ ላይ ሆኖ አይደለም ኢትዮጵያ ውስጥ ሆኖ አብይ አህመድን ሊናገር የሚፈልግ ማንኛውም ሰው እኛ እንደ ኢትዮጵያ ፕሪቫልስ ማንንም ሰው አናልፍም።
መሪያችን ነው፣ እንደግፈዋለን፣ እንከተለዋለን።
አብይን ሊናገር የሚችል ሰው አናልፍም። Freedom of speech ነው ምናምን ትሉ የለ እንዴ? Where is freedom? መብቱ ነው ትሉ የለ እንዴ? መብት ነው ስላላችኋል እንዴ? ሮማን ገብታ ስትወጣ ለምን ዝም አላችሁ ስትባሉ መብት ነው የመናገር፣ አንድ ሰው መብቱ የተከበረ ነው ትላላችሁ። ዮኒ ገብቶ ወጣ ስትባሉ ለፕሮፓጋንዳችሁ freedom of speech ትላላችኋል። አሁን ግን አብይን የተናገረ ሰው አንተውም። ይሄ ማን ነው? የአብርሃም እንትኖች፣ ይሄ ድርጅቱ አሁን ቅድም እንትን ስለ የነበረ ማለት ነው። እሺ፣ አንቺን ጂጂዬ ብሎ የሚጠራ ድርጅት ቆሻሻ ድርጅት ስለሆነ አብይን እቃወመዋለሁ። ለምን? ያቀናጃቸውና ሚዲያ ላይ በተናቸውላ ቅዘናምና ቆሻሻ ጭንቅላቶችን ብቻ ነው። ያለ ሰው ነው ምርጥ አድርጎ እሱ ደግሞ የሚለቀው ማለት ነው። ኢትዮጵያን የማልማት ስራ ሳይሆን እየተንቀሳቀሰ እየተሰራ ያለው ኢትዮጵያ ማደደብ ላይ ነው ትኩረት እየተደረገው ከእናንተ ዓላማ እንዳየ። ያ እኔ ደደቦች የሚፈነጩባት ሳይሆን አዋቂዎች እውቀታቸውን የሚያወጡበት እድል የሚሰጥባት ሀገር እንድትሰራ ነው ስጮ የነበረው። ገብቶሻል? ያ አንቺን ጅጅዬ ኮሶን ደግሞ ከለላ ልሁንሽ ሌላውን ስለሰደብሽ ተብሎ ያኛው ሲተፋ ከለላ የሚደረግበት ሀገር አይደል። ከጫፍ እስከ ጫፍ ማንም ሰው ሀብታም መሆን አለበት እያልኩ አይደል። ድሃም ሆኖ ቢሆን እንዲያክል ሊፈቀድለት ይገባል። This is my agenda።
እሱን ከፊት ለፊታችን አስቀድመን አንድ ነገር እንኳን ቢመጣ ከሱ ፊት ለፊት እንቀድማለን። በሱ የሚመጣብን ሰው በአይናችን የመጣ እስከሆነ ድረስ ማንንም ሰው አይደለም ሊያ፣ ማንንም ሰው አናልፍም። ማንንም ሰው ዳለቻ ያስፈታል።
ዳልቻ እዩት እንግዲህ ጅጅዬ ያለ እኮ ለእሷ ነው እንትን የሚላል ያ።
እንግዲህ ያው ምን እናደርጋለን።
እንዲያውም ቆያችሁ በጣም።
እኔ አንድ ነገር ልንገርሽ ጂጂ፣ በዚህ አጋጣሚ በጣም 2200 ሰው አለ። የትኛውም ሰው አዲስ አበባ ከተማ ላይ ሆኖ አይደለም ኢትዮጵያ ውስጥ ሆኖ አብይ አህመድን ሊናገር የሚፈልግ ማንኛውም ሰው እኛ እንደ ኢትዮጵያ ፕሪቫልስ ማንንም ሰው አናልፍም። መሪያችን ነው፣ እንደግፈዋለን፣ እንከተለዋለን። እሱን ከፊት ለፊታችን አስቀድመን አንድ ነገር እንኳን ቢመጣ ከሱ ፊት ለፊት እንቀድማለን። በሱ የሚመጣብን ሰው በአይናችን የመጣ እስከሆነ ድረስ ማንንም ሰው አይደለም ሊያ፣ ማንንም ሰው አናልፍም። ማንንም ሰው፣ ማንንም ሰው ማለት ነው። ስለዚህ መንግስት ዳለቻ ያስፈታት። እንግዲህ ያው ምን እናደርጋለን።
እንዲያውም ቆያችሁ በጣም።
እኔ አንድ ነገር ልንገርሽ ጂጂ፣ በዚህ አጋጣሚ በጣም 2200 ሰው አለ። የትኛውም ሰው አዲስ አበባ ከተማ ላይ ሆኖ አይደለም ኢትዮጵያ ውስጥ ሆኖ አብይ አህመድን ሊናገር የሚፈልግ ማንኛውም ሰው እኛ እንደ ኢትዮጵያ ፕሪቫልስ ማንንም ሰው አናልፍም። መሪያችን ነው፣ እንደግፈዋለን፣ እንከተለዋለን።
Guys፣ ምን አይነት ቂዥቢ ድርጅት እንደሆነ ወይም ደግሞ ስብስብ እንደሆነ እራሳቸው ካመጡት ላይ ላንሳላችሁ። እሺ፣ አብርሃም የሚባለው ሊያ እኛ ከለላሽ እንሆናለን ብሎ ነው ደውሎ ከለላ ውስጥ ያስገባት። ራሷም እንደተናገረችው እሱም እንደተናገረው ቅድም አሰምቻችሁ ነበር። እዚህ ጋር ደግሞ ኃላፊያቸው እኔ ከለላ ሆንሻለሁ ብሎ ነው ያስገባት አይደል? ይሄ ደግሞ እንግዲህ ዳልቻ ሄዶ ያስፈታት ብሎ ያወራል። አያችሁ ምን ያህል ቅብዥርዥሩ የሰካራም ፓርቲ ወይም ደግሞ ጠጅ ቤት የተመሰረተ ማህበር ሲነጋ ይፈርሳል የሚባል አይነት ድርጅት እንዳላቸው አያችሁ። እዚህ ጋር ሊያን ሊያሳስሯን ነበር የአራዳ ልጅ። በቃ እንደዚህ ያልኩኝ አለች።
የኛ ከለላ ያስፈልጋታል፣ ከለላ ሆናት አለ ራሱ አብርሃም አይደል? ይሄ ደግሞ እንደ አባልነቴ ይላል። ዶክተር አብይን የሰደበ እንኳን ሊያ እንትን አይደለም። ዳልቻ እንግዲህ ሄዶ ያስፈታት፣ አያችሁ፣ ሄዶ ያስፈታት አለ። አያችሁ፣ የማይስማሙ ሰዎች ናቸው አላ የተገናኙት። አያችሁ፣ ራሳቸው ከሚሉት this is ቂዥቢ ድርጅት አያችሁ፣ this is ቤሽቲያ ድርጅቶች ተሰብስበው ደግሞ ስለ ሀገር ያወራል።
ዳለቻ ያስፈታት። እንግዲህ ያው ምን እናደርጋለን?
አያችሁ፣ ዳልቻ ያስፈታት። እዚህ ጋር ግን ለምን ነው የምትታሰረው ይላል ዋና ኃላፊያቸው። እሺ።
እንዲያውም ቆያችሁ በጣም።
እኔ አንድ ነገር ልንገርሽ ጂጂ፣ በዚህ አጋጣሚ በጣም 2200 ሰው አለ። የትኛውም ሰው አዲስ አበባ ከተማ ላይ ሆኖ አይደለም ኢትዮጵያ ውስጥ ሆኖ አብይ አህመድን ሊናገር የሚፈልግ ማንኛውም ሰው እኛ እንደ ኢትዮጵያ Prevails ማንንም ሰው አናልፍም። መሪያችን ነው፣ እንደግፈዋለን፣ እንከተለዋለን። እሱን ከፊት ለፊታችን አስቀድመን አንድ ነገር እንኳን ቢመጣ ከእሱ ፊት ለፊት እንቀድማለን። በእሱ የሚመጣብን ሰው በአይናችን የመጣ እስከሆነ ድረስ ማንንም ሰው አይደለም ሊያ፣ ማንንም ሰው አናልፍም። ማንንም ሰው፣ ማንንም ሰው ማለት ነው። ስለዚህ
ሲያጃጅላት ሄዶ እስቲ ያስፈታት፣ ሄዶ እስቲ ያስፈታት። እኛ እንደ ኢትዮጵያ ምናምን ጅኒ ቡቱ ይሉላል profile ለጥፎ ነው። አንዱ እዚህ ጋር ነው ሽሬ ያለው ይልና አንደኛው ደግሞ መጥቶ ያርዳል። ኢትዮጵያ እንኳን እንደዚህ ነው። ዶክተር አብይ ስትወለድ ኢትዮጵያዊ ስትሞት ኢትዮጵያዊ ብሎ ባርኮ ሄደሃል። ከዛ አንደኛው በመስኮት ይመጣና ለጥ አድርጎ ይሄዳል። This is እኮ ሂደቱ ገባች። ይሄ አሁን እስቲ ያስፈታት ምናምን ይላል እሱ። አብርሃም ግን ደውሎ ከለላ ያስፈልግሻል ብሎ አስገባት። ገባች። አብርሃም ነው እንግዲህ መስራቹ። መስራቹና ተከታዮቹ እንኳን የሚግባቡበት አይደለም የሚያወሩት፣ እንኳን ሚዲያ ላይ እንኳን ሲያወሩ አይግባቡ።
መንግስታችን መንግስታችን ነው። አብይ አህመድ አብይ አህመድ ነው። ስለዚህ ማንንም ሰው አናልፍም፣ አናልፍም። ጂጂ እኮ አንቺን ደግሞ በጣም እናመሰግንሻለን። ኢትዮጵያ Prevails logo ስላደረግሽልን።
ላስፈርስባችሁ ብዬ እንዴ እንዴ ወሬ ብቻ ነው እንዲያልኩኝ።
እኔማ ድርጅታችሁን ላስፈርስባችሁ አለች። ኡኡ ብዬ ነበር፣ አሁንማ ልገንባ ትላለች። እንዲህ እየተጫወቱብሽ ሆነም ቀረም እነሱ ሰብሰብ ሰው ባለበት ቦታ ላይ ገብተው አለን ይሄ ድርጅት ብሎ ማስታወቂያ እየሰሩ ነው። አንቺ ነሽ አሁን ፖለቲካ የምታውቂ።
አብርሃም ደግሞ አብርሃም እንዳልነበረ ምናምን ሲነግሩኝ ጊዜ ሄዶ ነው ምናምን ስል ያው የሆነ surgery ነው ምናምን አድርጓል። ታዲያ ነገሩን አልሰማም እንዴ ታሪኩ? ኧረ አልሰማም ላኪለት።
አንቺን ነው አንገትሽን ይዤ እንደፈለግኩ የምጫወትብሽ አንቺ ነው። እዚች ሀገር ነኝ ብሎ የዛተችብሽ ሻምፓኝ ከበተንሽ በኋላ ማነሽ አንቺ? ትንሽ ሼማይ እንትን አይልሽም እንዴ? ትንሽ አሁን ደግሞ የሆነ አረብ ልካለው ሰላም ይበልሽ። ለአረብ የምትከፍሊው ብር አይደለም ለልጅሽ መጀመሪያ ምግብ ስሪለት ስሪለት። ለአረቡ እንደዚህ አስደርግ የምትይው አጠገብሽ ያለውን ፋኒ ላይ እስቲ እንትን በሉት። ልቃሚ ኮተታ ነፍጣ።
እሱ ሰምቶ ዝም ሊል ነው ይሄንን ሁላ ነገር አጎረፍንላችሁ ቪዲዮ።
By the way ኤቢ ዝም አይልም። በአብይ አህመድ የመጣበትን ማንንም ሰው ዝም አይልም። ወደኋላ የሚመለስ ሰው አይደለም። ምናልባት አንዳንዴ ምን እናስባለን፣ እኛ እንደ ኢትዮጵያ Prevails ማንኛውም ሰው ጥፋት ይሰራል፣ ከጥፋቱ ይመለሳል ብለን እናስባለን። አይ ብሎ ግን ጥፋቱን ይሄ የሆነን ነገር መጥቶ እኛን መደበቂያ ሊያደርግ የሚፈልግ ሰው ማንንም ሰው አናልፍም። ማንንም ሰው ማንም ሊሆን ይችላል። የባለስልጣን ልጅ የምናምን ልጅ ማንንም ሰው አናልፍም።
ከዛም ደስ ብላት ሞራሏ መጥቶ ምናምን ነገር ተከናንባ ተኛች። አይገርማችሁ? እና እንደ ፖለቲከኛ ራሷን ታደርጋለች ማለት ነው። እና አለች ልክ እኔ እንደምታውቅ የምታይ ወንድሟ ድሬዳዋ ላይ ባለስልጣን ነበር። አሁን ከስልጣን ሲወርድ አብይ ላይ ተነሳች አለች። የአንቺ አይነት ደደቡን ማቃት ሲጀምር የተነሳውበት ያ እኔ አብይ የ80 ወረቀት አልተፈራረም። ሀገሬን የሚጠብቅ ሲመስለኝ ደገፍኩት። የማንም ቆሼ ቆምቦሮ ማህበር ሲመሰርት ደግሞ እኔ የምልከው ብር የነሱ መጠጥ መጠጫ አይሆንም ነው ያልኩት። አሁንም ማንም ሰው ሀገር ቤት አይልክም። እኔን የሚያምነኝ ሰው ቢያንስ 100 ሰው አለ፣ 100 ሰው አለ። አሁን 700 800 ሰው እየሰማ ነው ዩቱብ እና እዚህ ማለት 100 ሰው ይሰማኛል በስነ ስርዓት። እኔ እዚህ ላቤን ጠብ አድርጌ እልካለሁ። ኢትዮጵያ ስገባ ግን በስጋት እንዲህ እንዲህ እያልኩ ሄዳለሁ። For what? ለምን ኢትዮጵያ የሞት መድኃኒት ናት እንዴ? እኔ እኮ ከኢትዮጵያ ስወጣ ጫማ ሳይኖረኝ ነው የወጣሁት። በ slipper ነው የወጣሁት እኮ፣ በ slipper። Yeah, for what? ልቃሚ ያንቺ አይነት ደደብን ማግበስበስ ሲጀምር እኔ የደደብ ማህበር መስራች ወይ ደግሞ አድማቂ አለው። በነገራችን ላይ ጉቺና ቤታ እኔ ላጣላችሁ ምናምን አይደለም፣ እንደዚህ አይነት አይደለም። ቤታ በጣም ረዥም ጊዜ ነው ነገር እየፈለገችሽ የነበረው። ከመቼ ጀምሮ እንደሆነ ልንገርሽ። በፋኒና ሳምሪ መለያየት ላይ አስተያየት የሰጠች ጊዜ ጀምሮ እየነቆረችሽ ነው። እንዳየኋችሁ እናንተ እየተለማመጣችኋት ነው ያላችሁት። ለምን ምን እንዳታጎልባችሁ በህይወታችሁ ምን እንዳታጎለችባችሁ። ባለፈው ቤታ ቤታ እያሉ ሲጽፉ የቤታን ስም እንዳትጽፉብኝ ብላ ተናዳ፣ ከዛን ደግሞ መለስ አለች ስታስበው follow እሷ ልክ አካውንቷ ሲቀንስ ነው ትትና የምታመጣው። ጂጂን አውቃታለሁ። እነ ጂጂ እነ ዮኒን ከኔ የበለጠ የሚያውቃቸው የለም። አልጋ ስራቸውን ላለው ነው የሚመስላቸው ለራሳቸው። እና ለምን ነው የምትለማመጫት ቤታ? ተጣያት ምናምን አይደል። ይሄ የራሳሽ ነው የራስሽ መንገድ። ግን ምን እንዳታጪ ነው። ምን እንዳታጪ። እሷ የተግማማ life ስላላት ያ የተግማማ ማህበር ውስጥ እንድትገቢ ትፈልጋለች። እና የእሷን ስህተት የእሷን ብልግና በልጇ ላይ ያደረገች ያለችውን ነገር ደግመ እንድትነግራት አትፈልግም። ለምን? ስለሚያማት። ያን ነገር ላይ በስሱ አስተያየት ሰጥታ ነበር። ከዛ በኋላ ነው ቤታን ትነቁራታለች። እነ ቤታ ነው ነገሩን ያላከረሩት ማለት ነው። ጉቺ አንቺ ነሽ ነገር እያላከረርሽ ያለሽው እንጂ በስመን ቤታ በስመ ምናምን እየነቆረች እና ምን የምታጡት ነገር አላችሁ? ለምን ነው ሄዳችሁ የምታስረዷት? ማናት እሷ? የሆነች ፋሽኑ ያለፈባት ልቅምቃሚ ቅራቅንቦ ናት። ለምን እኔ አንድ ሰው ምንም ነገር የማታገኙበት ምንም የማታጡበት ከሆነ for what? ለምን አብረ አልበላ አልጠጣ። አንድ ሰው አብረ ከበላ ከጠጣ 20 ብሬ በልቻለሁ ምናምን ትላለህ። ምን አብረ በልት topic እንኳን አብራችሁ አልፈተፈታችሁ የእውነት። እና ተጣሉ ምናምን እያልኳችኋል። አከብራታለሁ ማሬላታለሁ ምናምን ብላችሁ የሰው ግምት ውስጥ ባትገቡ ጥሩ። ጉቺ እሺ፣ የእውነት የሰው ግምት ውስጥ ባትገቢ። ጂጂ ራሷን እንኳን አክብራ አታውቅም። እንኳን ከሰው ራሷን እንኳን አክብራ አታውቅም። ራሷን ብታከብር በስንት ብር ተዘግዝካ ቆሻሿን አውጥታ ናና ንፋኝ ብላ አልነፋም ሲላት ሰው መከራ አታሳይም። ሰው እንዴት ነው ይሄንን ገላይ ናና ካልነፋ ብዬ ሰው መከራ ማሳይ? የደላው ሴት እኮ የክርስቲያኖ ሮናልዶ ሚስት አላያችሁም እንዴ? የ70 ሚሊዮን ነው የ7 ሚሊዮን ዶላር diamond ተደርጎ ነው ትዳር ታገቢኛለች ጥያቄ የሚቀርብላት ሴት። እንደዛ ነው። የወገብ ቀበቶ ወርቅ ተገዝቶ ነው ሴት ትዳር የምትጠየቅ። ቀበቶ ገዝታ ምን ገዝታ ካልነፋችሁኝ አልነፋም ጨዋታ። እንደዚህ አይነት ሰው ይገባኛል፣ ሴቶች ምን አይነት damage እንደሚደርስባቸው። እንደዚህ አይነት damage የደረሰባትን ሴት አንተ በምንም ነገር ልጠግናት አትችልም፣ ወንድ ካልሆንክ በስተቀር። ያ damage የሆነችውን በወንድ ውጭ ውጭ የምታይ ሴትዮ ሾክን በሾክ ነው መዳን የምትችለው፣ በወንዶች ነው እንጂ በእናንተ አይደለም። እና ቤታ ነገር ከፈለገችሽ ቆይታለች። እኔ ሌላ topic ኦች ነው። ጉቺ አከብራታለሁ ምናምን ምናምን ብለሽ ባትናገሪ፣ ለምን ይሄ እንደዚህ አይነት ነገር የሚያዩ ሰዎች አንቺን እየታዘቡ ይመጣሉ። ለምን የሚያሽቃብጡት ይላሉ። ገብቶሻል? የእውነት ነው የምነግርሽ። Yeah, why you እንደዚህ አይነት ትኩረት ውስጥ ትገቢያለሽ? አንድ ሰው እኮ የምትገቢለት ሰው ጥሩ mind ያለው ምናምን ሰው credit ብትከፍሊለትም ችግር የለውም እኮ ጉቺ። She not deserve አታረግም፣ አይገባትም። ይገባታል። እና አስቢበት። ያው ለዚች ቤሽቲያ don't be እንትን ምን ስላደረገችልሽ ልቅም ቃል አንዴ ዘፈን ልጋብዛችሁና ልምጣ guys። እሺ yeah።
ወገኔ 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 ትላለች ጋጋኔ፣ የቸገረ ነገር ገጥሟት ነው እንደኔ፣ አስጠቃኝ ዘንድሮ ይብቃኝ ሰው ማመኔ። የሰው ነገር የሰው ነገር የሰው ነገር የሰው ነገር የአፌን አፋፍ ለማውጣት እሱማ መቼ ቸገረው፣ እሱማ መቼ ቸገረው። አትንገር ብዬ ብነግረው አትንገር ብሎ ነገረው፣ አትንገር ብሎ ነገር። የአፌን አፋፍ ለማውጣት እሱማ መቼ ቸገረው፣ እሱማ መቼ ቸገረው። አትንገር ብዬ ብነግረው አትንገር ብሎ ነገረው፣ አትንገር ብሎ ነገረው። አሆይ ሆይ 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 አሆይ ሆይ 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 አሆይ ሆይ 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 አሆይ ሆይ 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 ሆይ። የሰው ነገር የሰው ነገር የሰው ነገር የሰው ነገር በደለኝ ወዳጄ አጠፋም አልለው፣ እኔ ያልቻልኩትን እሱ እንዴት ይቻለው? አቤቱ አትናገር ብዬ ብነግረው የሆዴን አሰጣው ሜዳ ላይ ፀሐይ መታው ጉዴን። አቤቱ ለካ አስቸግሯት ነው ጋጋኔ ያለችው እንደኔ፣ ለካስ ብዙ አይታ ነው ቀበሮ ሰውን ማመን ቀብሮ፣ ለካስ ቸግሯት ነው ጋጋኔ ያለችው እንደኔ፣ ለካስ ብዙ አይታ ነው ቀበሮ ሰውን ማመን ቀብሮ። ወገኔ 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 ትላለች ጋጋኔ፣ የቸገረ ነገር ገጥሟት ነው እንደኔ፣ አስጠቃኝ ዘንድሮ ይብቃኝ ሰው ማመኔ። የሰው ነገር የሰው ነገር የሰው ነገር የሰው ነገር የአፌን አፋፍ ለማውጣት እሱማ መቼ ቸገረው፣ እሱማ መቼ ቸገረው። አትንገር ብዬ ብነግረው አትንገር ብሎ ነገረው፣ አትንገር ብሎ ነገረው።